ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ።
እንኳን ለ1499ኛው የመውሊድ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር እንዲሆንላችሁ እንመኛለን። ይሄ በዓል እንግዲህ ዓለም አቀፋዊ ይዘት ያለው በብዙዎች ዘንድ የሚከበር ታላቅ በዓል ነው። ይህንን በዓል እንግዲህ ምክንያት አድርገን ደግሞ አንድ የተከበሩ ታላቅ እንግዳን በእንግድነት ይዤላችሁ መጥቻለሁ። የዛሬ የመውሊድ በዓል እንግዳዬ ተመራማሪ ናቸው። ከ42 በላይ የተለያዩ ጥናትና ምርምሮችንም አድርገዋል። ከነዚህ ውስጥ ደግሞ ሰባቱን ለህትመት አብቅተዋል። ለህትመት ከበቁት መጽሐፎቻቸው መካከል የሀበሻ ክብርና ሞገስ በእስልምና፣ የኢትዮጵያ መካከለኛው ምስራቅና ነጃሺ፣ እስልምናና ዓለማችን፣ ኢንቨስትመንትና ቱሪዝም በኢትዮጵያ እንዲሁም ኢትዮጵያና የእስልምና የሚሉት ተጠቃሾች ናቸው። ከዚህም በተጨማሪ እንግዲህ በቱሪዝምና በኢንቨስትመንት ታላቅ ስራን የሰሩ፣ ከዚህም በተጨማሪ ደግሞ የታላቁ ህዳሴው ግድብ በአረቡ ሀገር ያላትን ሚና ያስጠበቁ ለብዙዎቻችን የሚወደዱ የሚከበሩ ታላቅ እንግዳ ናቸው። እንግዳዬ ፕሮፌሰር አደም ካሚል እንኳን አደረሶት።
እንኳን አብሮ አደረሰ።
እንኳን ወደ ቴሌቪዥን ወደ ተመልካቾቻችን በሰላም መጡ።
ጣቢያችሁም ስሙ አገሬ ስለሆነ የአገር ጉዳይ ስለሆነብኝ ነው የሌላው ትኩረት ሰጥቼ ወደዚህ ያመራሁት።
እውነት ነው። ደስ ብሎናል። በአክብሮት ነው እኛም የጋበዝኖት። ዛሬ የመውሊድ ነው እና ያገናኘን። እስኪ ስለ ስረ መሰረቱ እንነጋገር።
አዎ፣ በእኛ ደረጃ መውሊድ በእምነታችን በመመሪያው ደረጃ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አክብሩት የሚል ቃላት አልተሰጠም። አክብሩት የሚል የተፈቀደልን ወይም የታዘዝነው ሁለት በዓላቶችን ማክበር ብቻ ነው። እነሱም የአረፋ በዓል፣ የሐጅ በዓል ኢደል አድሃ የምንለውና ኢደል ፊጥር የምንለው ነው። እነሱ በ official ታዘናል፣ ማክበር አለብን። የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ልደት በተመለከተ ግን አክብሩም የሚል ነገር መመሪያ የለም። ከእሳቸውም ቀጥሎ የመጡት ተከታዮቻቸው ሲያከብሩትም አልታየም ነበረ። ግን መቼ ነው መከበር የጀመረው የሚለው የእስልምና ክልሉ እየተስፋፋ በመጣ ቁጥር፣ አማኞች ቀን በቀን እየጨመሩ በመጡ ቁጥር የአርቢሉ ንጉሥ ነበረ ኢራቅ ውስጥ። ለሱ አንድ ጥያቄ ቀረበለት። ጥያቄው የቀረበለት ምንድን ነው? ምእምናኑ የተሰባሰቡና ስለ እስልምና አምስቱ ማዕዘናት በዝርዝር ተጽፎ መረጃ አግኝተናል። ስለ ኢማንም ስድስቱ ማዕዘናት በዝርዝር መረጃ አግኝተናል። የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ታሪክ ግን የሚያስተምረን የሚያዋሳ የተጻፈም ነገር አላገኘንምና በምን መልኩ ነው ስለሳቸው በቂ ግንዛቤ የሚኖረን ብለው ጥያቄ ለንጉሱ አቀረቡለት። ያንን ካቀረቡለት በኋላ እሱ በጽሕፈት የተካኑ ሊቃውንቶችን ፈልጎ አስፈልጎ በአስቸኳይ እንዲዘጋጅ ተደረገ። ለዛም ከፍተኛ በጀት መደበ። ማክበር ጀመሩ። ቀኑን የ12ኛው የረቢል አወል የምንለው ዛሬ ያለንበት እሳቸው የተወለዱበት ቀን ስለሆነ ያንን በማስታወስ ለአዳዲስ አማኞችም ሆነ ለሙስሊሙ ህብረተሰብ ስለ ነቢዩ መሐመድ ግንዛቤ እንዲሰጡ እንዲኖራቸው ታስቦ ታልሞ የታቀደ ነገር ነበረ መነሻው። ከዛ እየተስፋፋ መጣ። በተለይ ወደ ሞሮኮ፣ ወደ አልጀርስ፣ ወደ ሰሜን አፍሪካ በሙሉ ስንሄድ ይህንን በዓል በከፍተኛ ደረጃ ማክበር ጀመሩ። ከዛ ቀጥሎ ወደ መካከለኛው ምስራቅም ተላለፈ። እንደ ግብፅ የመሳሰሉት እንደ ባህሬን፣ እንደ ኢሚሬት ይከበራል። ሳዑዲ ብቻ ለረዥም ጊዜ ያህል ይሄ በዓል አይታወቅም ነበር። ከጊዜ በኋላ ግን አሁን የሚያከብሩት የሚያስታውሱበት ሁኔታ ተከስቷል ማለት እችላለሁ። ምክንያቱም እኔ የኖርኩበት ነው አገር ነው። ከመጀመሪያ ማዕቅ ነበር። አሁን በምን አይነት ሁኔታ እንዳለ አውቃለሁ። መዲና ላይ ብዙ ሊቃውንቶች እየሄዱ ሲያስታውሱትና ሲዘክሩት ያልፋሉ። ይሄ በዓለም አቀፍ ደረጃ የምናየው ነው። በእኛ ሀገር ደረጃ ግን ለየት ይላል። እኛን ይህን ቀን የምናስታውስበት ራሱን የቻለ መስፈርት አለን ወይም መነሻ አለን። ምክንያቱም እኛ ይሄን ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም የምናስታውሰው ከ1446 ዓመት በፊት ማለት ከ1499 ዓመት በፊት ነው የምናስታውሰው። ምክንያቱም ይህን የእሳቸው መወለድም ሆነ መልእክታቸውም ሆነ በተነሱና በተወለዱበት ሰዓትም እኛ ጋር የሚያገናኘን ሁኔታ አለን ከነቢዩ ጋር። ማለት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በ570 ነው የተወለዱት እንደ አውሮፓ አቆጣጠር። በተወለዱ ጊዜ ከአባታቸው የወረሱት አምስት ግመሎችና አንዲት ሀበሻዊት እመቤት ሞግዚት በረካ ኡሙ አይመን አልሐበሽያ ትባላለች። አሁን ወንድም የላቸውም፣ እህት የላቸውም። በተረገዙ በ2 ወራቸው የአባታቸው ህልፈት መጣ፣ መዲና ተቀበሩ። እናታቸው አሚና እንግዲህ እንትን ወንድምም አልወለደችላቸውም፣ እህትም አልወለደችላቸውም። ስለዚህ አሚና እንዳለችው በጎኗ የነበረችው ብቸኛ አነጋጋሪዋ አማካሪዋ ይቺ በረካ አልሐበሽያ ነበረች። ኡሙ አይመን በረካ ሐበሽያዋ። በረካ በአጋጣሚ ከነቢዩ በፊት በ556 ነው የተወለደችው። የመን ነው የተወለደችው። ግን እዛ ቤት እንዴት ገባች? የራሱን የቻለ ታሪክ አለው። ለማንኛውም እዛ ቤት በአገልጋይነት ገብታ ስታገለግል በነበረበት ጊዜ ለሀገሯ ለቤተሰቦቿ የነበራት ናፍቆት በሙሉ ተሰርዞ፣ ምክንያቱም ያን ጊዜ 14 ዓመት እድሜ ነበራት፣ ገና ወጣት ነች። እና ስለዚህ አሚናም ያንን ነቢይ የመጨረሻውን ነቢይ ተደርጎ የተመረጡት ነቢይ በ9 ወር እርግዝናዋ በእያንዳንዱ ወር ነቢያቶች እየመጡ ያለፉት ያበስሯት ነበረ። ከዛ በኋላ ስትወልድ ደግሞ ብዙ ተአምሮች አየች። አንደኛ እንደሌላው ትውልድ ወይም ሕፃን ደም ያለበት ምንም ያሰቃይባት አልነበረም። ሲወለዱ ቀጥታ ወደ ሰማይ ጣታቸውን ቀስረው ያመሰገኑ ጌታቸውን ሱጁድ አድርገው ነበረ። እሳቸው የተወለዱ ግን ተአምሮች ታዩ። ከመካ እስከ በስራ እስከ ኢራቅ ማለት ነው ብርሃን ፈነደቀ። የኪስራ 14 ዓመት የቆየው የመስኮታቸው የስልጣኑ ቤተ መንግስት መፈራረስ ጀመረ። 1000 ዓመት የቆየው እሳት ራሱ ሲነድ የነበረው ጠፋ እና በጊዜው ተአምሮች ታይተዋል። አሁን አሚና ምን አለች ለበረካ ለኡሙ አይመን ማለት ነው ለአሳዳጊዎች ለሞግዚታቸው፣ በረካ እኔ ይሄ ልጅ ብዙ ተአምር አይቼበታለሁኝ፣ ሳረግዝም ተአምሮች አይቻለሁ፣ ስወልድም አይቻለሁ። እኔ ካለሁ ከቆየሁ ወንድም የለውም እህት የለውም፣ እሰየ በጎንሽ እሆናለሁ። ግን እንደ ሞግዚት ሞግዚት ደግሞ ከእናት በላይ ነው ቦታ ያላት። የምታጠባ እሷ ናት፣ የምታስተኛ እሷ ናት፣ የምታለብስ እሷ ናት፣ የምታጎርስ እሷ ናት። ሁሉ ነገር ከሞግዚት ጋር ነው ግንኙነቱ። እናት አንድ ጊዜ ወለደች አበቃ። ከዛ በኋላ ምን አለቻት አሚና የነቢዩ እናት ማለት ነው ሰለላሁ ዐለይሂ ወሰለም፣ በረካ ይሄ ልጄ ተአምር ያለው ስለሆነ ብቻውን እንዳይሆን አደራሽን፣ እኔ ከኖርኩ እኔ አብረን እንኖራለን። ህልፈት በእኔ ላይ ከመጣ ግን አንቺ እናትም እህትም ቤተሰብም ሆነሽ ከልጄ እንዳትለይብኝ አደራ የሚል ኑዛዜ ለኡሙ አይመን አስረከበች እናታቸው። እንደፈራችው አልቀረም። አሚና 6 ዓመት ዕድሜያቸው ሞልቶ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና አባታቸውን መቃብር ለመጎብኘት ከሞግዚታቸው በረካና ከአያታቸው የ110 ዓመት ዕድሜ ያላቸው አብዱል ሙጠሊብ ሁለቱ ጋር ጉዞ አደረገች ወደ መዲና። መዲና አንድ ወር ቆይታ አደረጉ። ሲመለሱ አቡዋ የሚባል ቦታ ላይ ድንገት የእናት ህልፈት መጣ። እንደፈራቸው አልቀረም። የእናት ህልፈት ሲመጣ አሁን በአካባቢው ሰው የለም፣ አሞራ የለ፣ ወፍ የለ፣ አዋፍ የለ፣ ውሃ የለም። በዛ ተቸገሩ። ማን ነው ቆፍሮ? የ110 ዓመት ጉልበት የላቸውም አዛውንት። ስለዚህ ያቺ በረካ ቀብሩንም ቆፈራ አሰኝታችን አሚና እናታቸውን አፈሩንም አልብሳ በጀርባዋ ተሸክማ ያንን ሕፃን ወደ መካ ገባች። እንዳልኩት ነቢዩ መሐመድ ቤት አልነበራቸውም። ስለዚህ ወደ ማን ተጠለሉ? ወደ አያታቸው ወደ አብዱልሙጠሊብ ቤት ሂደው ተጠለሉ። አሁንም ሞግዚታቸው አልተለየችም። 8 ዓመት ከ2 ወር ሲሆናቸው የአያታቸው ህልፈት መጣ። በረካ ነች ያለችው አሁንም። ከዛ ወደ አጎታቸው ወደ አቡ ጧሊብ ተሸጋገሩ እዛ ለመጠለል። አሁንም በረካ አልተለየችም፣ ተከትላ ሄደች። 25 ዓመት እስከሚሞላቸው ድረስ ትዳርም አልፈለገችም፣ መለየትም አልፈለገችም። ነቢዩን የምታበላ እሷ ናት፣ የምታስተኛ እሷ ናት። 25 ዓመት ሲሞላቸው ከድጃን አገቡ። ያን ጊዜ እናቴ ሆይ፣ በአጋጣሚ ነቢዩ ኡሙ አይመን ምን ይሏን ነበር? ከእናቴ ቀጥላ የመጣች እናቴ ከቤተሰቦች የተረፈች ቤተሰቤ ነበር የሚሏት፣ እናቴ ነው የሚሏት። እሷም ልጄ መሐመድ ነበር የምትለው። ስለዚህ 25 ዓመት ሲሞላቸው እኔ አገባሁኝ፣ ትዳር ያዝኩ፣ እስኪ አንቺ እድልሽ ሞክሪ አሏት። ለማን? እሺ እዚህ ጋር ፈቃደኛ ከሆንክ አለቻቸው። ኡበይድ ለሚባል ሰው ዳሯት። ኡበይድን አግብታ አይመንን ወለደች። በዚህ ነው ኡሙ አይመን የምትባለው።
ግን ስላልሰለመ ተለያዩ። ከዛ በኋላ ዘይድ ብን ሐሪሳን አገባች። ኡሳማ ብን ዘይድ የሚባለውን ታላቁ የጦር ጀግና ወለደች። አሁን እሷ እስከ ነቢዩ ህይወት ድረስ እስከ ቆዩ ድረስ 63 ዓመት አልተለየችም። ልጆቻቸው ወንዶቹ በልጅነት ሶስቱም ናረፉት። ሴቶቹ አራት ነበሯቸው። ለጋብቻ ደርሰው ፋጡማ ስትቀር ሌሎቹ ከሳቸው በፊት ነው የሞቱት ሁሉም። ኡሙ አይመን ግን ከሳቸው በኋላ ድረስ ቆየች። ሰማሽ? ስለዚህ አንዱ የሚያስታውሰን እኛ ከዚህ ከሀበሻዊቷ እመቤት ጋር የሚያገናኘን ምን ነበረ? የምናስታውሰው ታሪካችን ነው ማለት ነው። ሁለተኛው የሚያስታውሰን ደግሞ የአዛኑ ባለቤት ቢላል። ቢላል ማለት የአዛን ጥሪ የሶላትን ማንነት የሚያስታውቅ ነው። ምእመናንን ወደ መስጊድ ጠርቶ የሚያስተዋውቅ ነው፣ የሚያሰባስብ ነው። ለዚህ በኃላፊነት የሰጠው ለቢላል ሐበሺ ነው። ሀበሻዊ ነው መሰረቱ። እሱ ከነቢዩ መሐመድ በ8 ዓመት በ10 ዓመት ነው የተወለደው። በ580 ነው የተወለደው። በአጋጣሚ ከነቢዩ በኋላ 10 ዓመት ቆይቷል። ግን ይሄን አዛን ኃላፊነት ይዞ ለዚህም ለእስልምና ትልቅ መስዋዕትነት የከፈለ ቢላል ነው። ዛሬ በዓለማችን በሙሉ የሚከበር ዜጋ ነው። ሀበሻዊ ነው የሚባለው። ይሄ ሁለተኛውን የሚያስታውሰን ነው ታሪካችንን። ሶስተኛው ትልቁ አጀንዳ ግን እስላማዊ ስደት ወደ ሀበሻ። ሀበሻ ለምን ተመረጠች? እዚህ ማን ፍትሃዊ ንጉስ ማን ነበረ? ያ ነጃሽ የሚባለው ማን ነው? የህይወት ታሪኩ ምን ይመስላል? እነማንን ነው የተቀበለው? መቼ ነው የተቀበለው? የእስልምና ጥሪው ወደ ኢትዮጵያ የገባው መቼ ነው? ይህም በሙሉ ትምህርት የምናገኝበት እንግዲህ ይሄም ስደት ከነቢዩ መሐመድ ጋር የተያያዘ ነው። ስለዚህ እኛ ይህንን ቀን ስናስታውስ ያንን ማምለክ ብቻ ሳይሆን ነቢዩ መሐመድን ከዛ ቀጥሎ ደግሞ ለከፈልነው መስዋዕትነት ላደረግነው ትብብር የቁርአን እንደ ህገ መንግስት ስንት ቃላቶች በኢትዮጵያ ቋንቋ ወርደዋል። ስንት ቃላቶች ወይም ከቁርአን ላይ ኢትዮጵያን የሚያሞግሱ አሉ። የነቢዩ ስንት ሐዲስ አለ? ስንት አቋም አለ? ይህንን ታሪካችንን ዛሬ በዓለም 2 ቢሊየን የደረሰ ሙስሊም የሚያከብረው ታሪክ ነው። ስለዚህ የዚህ ታሪክ መነሻ ከነቢዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ባለን ትስስር ታሪካችንን አውቀን የምናሳውቅበት የምናስታውስበት እለት ነው። ይህ እለት ነው። አሁን እንግዲህ የሜዳም ሽፋን በአሁኑ ጊዜ ሜዳ ሽፋን እያገኘ ነው። ይሄ የሀገር ሀብት ስለሆነ ለቱሪዝም ያለው መስህብ ምን ይመስላል፣ ለንግዱስ ከአረቡ ዓለም ጋር ምን ያገናኘናል? ይሄ በጥናት ስትሄጂበት ታገኘዋለሽ። ለዚህ ብሎ ይሄንን የምናስታውስበት እለት ነው ማለት ነው።
እውነት ነው። በዓሉ እንግዲህ በተለያየ መልኩ ቢሆንም በዓለም አቀፍ ደረጃ የሚከበር ነው። እንደውሳ ነቢዩ መሐመድ እንግዲህ ወደዚህ ምድር ሲመጡ I think አንድ መጽሐፎትም ላይ አንብቤያለሁ መሰለኝ ዓለም አቀፋዊ የሆነ አስተምህሮ፣ ዓለም አቀፋዊ የሆነ መልእክትን ይዘው መጥተዋል። ይሄ ደግሞ ዓለም ላይ ያለው ሙስሊም አንድ የሚያደርግ ቃል ነው ሲሉ ሰምቻለሁ መሰለኝ። እና ይሄ ዓለም አቀፋዊ አስተምህሮ ምንድን እንዴት ነው የሚተረጎመው?
ይሄ እንግዲህ እኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሳቸው በፊት፣ ምክንያቱም የሰው ልጅ ከፈጣሪው አደራ ተረክቧል። የተከበረ ፍጡር ተደርጓል። አደራ በመረከቡ የእሱ ተወካይ ነው በመሬት ላይ ያለው። የሰው ልጅ እንደ ሌላው ፍጡራን አይደለም። ከሌላው ፍጡራን ለየት የሚለው ምንድነው? የሚያይበት አይኖች፣ የሚሰማበት ጆሮዎች፣ የሚያስብበት አእምሮ ተሰጥቶታል። ያንን በመምረጥ ሳይሆን አይቀርም ፈጣሪ ትልቅ አደራ ሲሰጥ ሰማይም ምድርም ጋራዎችም ኃላፊነቱ ከባድ ስለሆነ ፈቃደኛ ሆኖ አልተገኙም። የሰው ልጅ ግን ኃላፊነቱን ወሰደ። በመቀበሉ ነው ይሄን አደራ የተከበረ ፍጡር ያደረገው። ስለዚህ ያንን የሚያስተምሩ ነቢያቶች ከነቢዩ መሐመድ በፊት ሰለላሁ ዐለይሂ ወሰለም 124 ሺህ ነቢያቶች ተልከዋል። በየክልሉ፣ በየጎሳው፣ በየብሔሩ 313 መልእክተኞችም ተልከዋል። ሁሉም ግን ሲላኩ ለብሔራቸው፣ ለጎሳቸው፣ ለአካባቢያቸው ነበረ። አሰፋፈሩም በዛን ጊዜ በየቦታው ነበረ። ይሄ እንግዲህ ለረዥም ጊዜ የቆየ ነው። ነቢዩ መሐመድ ግን ሰለላሁ ዐለይሂ ወሰለም መልእክታቸው ለየት የሚለው ምንድን ነው? አንደኛ መልእክታቸው ዓለም አቀፋዊ ይዞታ ያለው ነው። ለሁሉም ለዓለም የተላኩ ናቸው። ለጥቁሩም፣ ለነጩም፣ ለጅኒውም፣ ለሰውም፣ ለሴቱም፣ ለወንዱም የተላኩ ናቸው። እሳቸው በለዚህ የመጨረሻው መልእክተኛ ከመሆናቸው አንጻር መልእክታቸውም ዓለም አቀፋዊ ይዞታ ያለው ነው። በአጋጣሚ ያለፉት የሰማይ ክታብ መጽሐፎች ኦሪትም እንበለው ወንጌልም እንበለው ስለሳቸው አመጣጥ ተጠቅሶ እናገኘዋለን። እዛ ላይ በነጥብ ደረጃ የመጨረሻው ነቢይ ከጊዜ በኋላ ይመጣል የሚል ኢሳም ጠቅሰውታል፣ ሙሳም ጠቅሰውታል። ለዚህ ነው ነጃሺ ያንን ስደተኞቹን ተቀብሎ ሲያስተናግድ ምንድን ነበር ያለው? ሙሳ ከኔ በኋላ፣ በአጋጣሚ ነጃሺ በጣም የታወቀ ሊቃውንት ነበር በመጽሐፍ ቅዱሶች ላይ። ከኔ በኋላ ያሉት ሙሳ በአህያ የሚሄድ ነቢይ ይመጣል ያሉት ስለ ኢሳ አይደለም? ኢሳ ደግሞ ከኔ በኋላ በግመል የሚሄድ ነብይ ይመጣል ያለው ስለ መሐመድ አይደለም? እውነትም የመጨረሻው ነብይ ነበር ያለው። ሰማሽ? ስለዚህ እሳቸው የመጨረሻ መልእክተኛ ከመሆናቸው አንጻር ያለፈውንም የሰው ልጅ ከተፈጠረበት ጀምሮ እስከነበሩበት ድረስ አሳውቋቸዋል። እሳቸውም የነበሩበትን ዘመን አሳውቋቸዋል። የሚመጣውንም ዘመን አሳውቋቸዋል። የዛኛውንም ዓለም ይዞታውን ሁሉ አሳውቋቸዋል። መተዳደሪያ ደግሞ ህገ መንግስት ብሎ በ114 ምዕራፍ የተካነ ቁርአንን ላከላቸው። በ23 ዓመት እየተንጠባጠበ የወረደ ነው መመሪያው። ኢኮኖሚያዊ፣ ማህበራዊም ሶሻላዊም ነው። ስለዚህ እንደ መጨረሻው ነቢይነታቸው ከራሳቸው አያዋሩም ነበረ፣ አላህ ከሚጠቁማቸው ነው እንጂ። አጋጣሚ እሳቸው ገና ከመረገዛቸው ጀምሮ በቆዩበት ጊዜ ድረስ ጅብሪል 20400 ጊዜ ነው የመጣላቸው። 20400 ጊዜ ማሽ ይጠብቃቸዋል፣ መመሪያ ያመጣላቸዋል፣ አይለያቸውም ነበር። ስለዚህ የሚናገሩትም የሚያስቡትም የሚሰሩትም በፈጣሪ ጥቆማ ነው እንጂ በራሳቸው ፈጥረው አያዋሩም ነበር ነቢዩ መሐመድ። ለዚህ ብሎ ነው እንግዲህ ሁለተኛው አንዱም ያስታውሰን ለምን እስላማዊ ስደት ወደ ሀበሻ ተደረገ የሚለው ሊመጣ ይችላል። ይሄ ነው ዋናው ትልቁ ነጥብ ከኛ ታሪክ ጋር የሚያያይዘን ከነቢዩ መሐመድ ጋር። እዛ ላይ ምንድን ነው ነቢዩ መሐመድ እንዳልኩሽ በ570 ተወለዱ። የመጀመሪያ ተአምሮች ታይተዋል። በልጅነታቸው እስከ 560 እስከ 610 ድረስ ማለት 40 ዓመት 570 ተወለዱ እስከ 610 ድረስ 40 ዓመት ሙሉ ታማኙ መሐመድ፣ ፍትሃዊ መሐመድ፣ ሐቀኛው መሐመድ በመባል ነበር የሚታወቁት። በጎሳቻቸው መካከል ፍትሃዊ ነበሩ፣ ሐቀኛ ነበሩ፣ እንዳውም ታማኝም ነበሩ። በዚህ ነው የሚያውቋቸው የመካ ቁረሾች በሙሉ። 610 ላይ የመጀመሪያው ብስራት ወረደ፣ ትእዛዝ አለ አለቅ የሚባለው ምዕራፍ ወረደላቸው፣ አንብብ የሚል አነበቡ። እንግዲህ ይሄ ነቢይነታቸውን በ official ማስተላለፍ ጅማሬ ነበረ። 610 እስከ 613 ለ3 ዓመት ያህል በሚስጥራዊ ጥሪያቸውን ማስተላለፍ ጀመሩ። 613 ላይ ሰበር ዜና መጣ በጅብሪል አማካይነት ከፈጣሪ። አንተ መሐመድ ሆይ የተላክበትን በ official አስተላለፍ፣ فاصدع بما تؤمر وأعرض عن المشركين قم فأنذر የሚለው አንቀጽ የቁርአን አንቀጽ ወረደላቸው። ተነስ፣ አውጅ፣ በግልጽ አስተላለፍ ትእዛዝህን፣ የተመደብክበትን ኃላፊነት ተወጣ። ለውጥ አወጁ። ለውጥ በምን? ለውጥ በፖለቲካ፣ ለውጥ በማህበራዊ፣ ለውጥ በ social፣ ለውጥ በፖለቲካ፣ ለውጥ በእምነት። ትልቁ አደጋ የመጣው ለውጥ ሲያውጁ ነው በእምነት። ካዕባ የሚባለው የባላህ ቤት መካ ያለው 360 ጣዖቶች ነበሩ። አንዳንዱ ከወርቅ የተሰራ ለሀብታሞች ያመልኩታል። ሁለተኛው ደግሞ ከብር የተሰራ አነስተኛ ለሆኑት ገቢያቸው ወይ ቦታቸው። ሶስተኛው በነሐስ የተሰራ፣ አራተኛው ለድሃዎቹ ከእንጨት የተሰራ። 360 ጣዖቶችን ተውና ወደ አንድ አምልኮት ወደ አላህ ኑ ቶሎ ሲሉ ተቃውሞ ተነሳባቸው። ይሄ በመካ ደረጃ ነው። ከዛ አልፎ ፋርስ እሳት የሚገዙ ነበሩ። ወደ ሌላ ሁሉም በየአካባቢው ውጥንቅጡ የወጣ አምልኮት ነበረ። ሁሉንም በዚህ ጥሪ ሲያስተላልፉ በጥላትነት ፈረጇቸው። አሁን ጥሪያቸውን መቀበል መተግበርም ወንጀል ነው። ሞት ያስከትላል፣ እስራት ያስከትላል፣ ንብረት ማስወረስን ያስከትላል፣ ከሀገር ማባረርን ማስከተላል። በዛን ጊዜ ነቢዩ መሐመድ በሳቸው ምክንያት ሰዎች ሲሰቃዩ ማየት ከበዳቸው። ምክንያቱም የተላኩት ራህማ ተብሎ ነው ለዓለም። አሁን በፈጣሪ ጥቆማ ለዚህ ነው የምልሽ በዛን ጊዜ ሀበሻን የተጠቆሙትና ስደተኞቹ ወደዚህ እንዲመጡ ያደረጉት አልጀዚራ አሳውቋቸው አይደል? ሲኤንኤን አሳውቋቸው አይደል? ወላ አገር ያሳውቋቸው አይደለም። ከፈጣሪ በመጣ ጥቆማ ነበረ በጅብሪል አማካይነት። እናንተ ተከታዮች ሆይ፣ ይሄ በ613 ነው ይሄን ያሉት። እንግዲህ ሰማሽ፣ ወዲያው እንዳወጁ ማለት ነው። የኔን ጥሪ ተቀብላችሁ ለችግር ለሞት ስለተጋለጣችሁ ለስራ ስለተጋለጣችሁ ምን አለ ወደ አንድ ቦታ ሄዳችሁ ሰላምና እፎይታ ቢታገኙ አሏቸው። አንቱ ያላህ መልእክተኛ፣ በተወለድንበት ቦታ በዜጎቻችን ሰላም ያላገኘውን፣ ሐቅ ያላገኘውን፣ ፍትህ ያላገኘውን የት ሄደን ነው የምናገኘው አሉ። ጣታቸውን ወደ ሀበሻ ቀሰሩ። ወደ ሀበሻ አጋጣሚ ሀበሻ በዛን ጊዜ ሶስት ሀያላን መንግስታት ነበረች። ፉርስ አለ ኢራን፣ ሂራቅል አለ ሮም፣ ኢራቅ ውስጥ ኪስራ ማነው ሂራቅ፣ ግብፅ ውስጥ ሙቀውቀስ በኋላ ደካማ ነው ከኛ እንኳ። ሀበሻ ግን አስሐማ ቢን አብጀር የሚባል ንጉስ ነበረ፣ ነጃሺ። አጋጣሚ 610 እሳቸው 40 ዓመት ሞልቷቸው ሲታዘዙ እሱም 610 ወደ ስልጣን የመጣበት ዘመን ነበር ማለት ነው። ይሄ አላህ ጥበብ አለበት እዚህ ላይ እንግዲህ የእሱ እዛ ስልጣን ላይ መመደብ፣ ፍትሐዊነቱ መረጋገጡ፣ ከዛ በፊት የነበረው ታሪኩ ምን ይመስላል? ያ ሌላ ቋንቋ ነው። አሁን እንደ የማ ፍትህና ሀቅ ካለ እንሄዳለን። ምን አለ እዛ ሀበሻ ሲሏቸው ፍትሐዊ ሀቀኛ ንጉስ ያለባት ሀገር ነች። በማንም ላይ በደል አይደርስም፣ ማንም ላይ በደል አያደርስም፣ የእውነት ምድር ብሎ ሰየሟት ሀበሻ። ይሄ ነቢያዊ ቃላት የተሰጣ ነው ለሀበሻ እና ለንጉሷ። ይሄም አካላሉና ይሄ በ614 መጨረሻ ላይ እንደ አውሮፓ አቆጣጠር 12 ወንዶች አራት ሴቶች ሆነው መጡ ወደዚህ። እንደተባለው እፎይታ አገኙ። ከዛ 2 ወር ቆይታ አድርገው ተመለሱ። ተጨማሪ ሂደው እንትን ሰጡ ማስረጃ። እውነትም ሀቀኛ ንጉስ፣ ፍትሐዊ ንጉስ አለ፣ እኛ እዛ ሀገር ሂደን ምንም በደል አልደረሰብንም ሲሉ እስልምና ጥሪን የሚቀበል በዛ። በአጭር ጊዜ ብቻ 183 ደረሱ። ምን ያህል ቆይታ አደረጉ እዚህ ሀገር? ወደ 16 ዓመት ቆይታ አድርገዋል። 15 ወንዶች አምስት ሴቶች ሙተው የትውልድ ሰርቲፊኬታቸው ሀበሻ ነው የሚለው። 10 ወንዶች አምስት ሴቶች ሙተው እዚሁ ሀገር ላይ የተቀበሩ፣ የኢትዮጵያ መሬት አስማቸውን አቅባ ትገኛለች። እንግዲህ ነቢዩ መሐመድ ኃይል አግኝተው መካን፣ ምክንያቱም በመካ ቆይታቸው በ13 ዓመት ቆይታ ወደ 17 ችግሮች አጋጥሟቸዋል። የመጨረሻው ግድያ ነበር የተወሰነባቸው። መዲና ከሄዱ በኋላ 27 መከላከል አድርገዋል። ያ ሁሉ አልፎ መካን ኃይል አሟልተው ወደ 10,000 የሚሆን ሰራዊት መካን እስከሚከፍቱ ድረስ እዚህ የመጣው ኃይል reserve መጠባበቂያ ነበር በንጉስ ስር። ንጉሱም በ610 ወደ ሹመት መጣ። 19 ዓመት ስልጣን ላይ ቆይቷል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኃይል አግኝተው ሰራዊት አግኝተው መካን እስከሚከፍቱ ድረስ ስልጣን ላይ ቆይቷል። ከዛ በኋላ የህልፈቱ ጊዜ መጣ። የሱም አስፈላጊ አልነበረም። ነቢዩ መሐመድ ሶላት አልጋኢብ በምንለው አስከሬን በሌለበት ሶላት ሰገዱበት። ሰማሽ ምስጋና። ከዛ በኋላ ደግሞ ምን መጣ? በዚሁ ላይ ባበረከትነው ተሳትፎ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህን ዓለም አቀፋዊ መልእክት መሰረት እስከሚጥሉ መካን እስከሚከፍቱ ድረስ ቁርአን እንደ መመሪያ ወደ 30 ቃላቶች በሀበሻ በግዕዝ ቋንቋ ታገኛለሽ። በእንግሊዝኛ አታገኝም፣ በፈረንስኛ አታገኝም። 23 አንቀጾች እኛን የሚያሞግስ አለ እዛው ውስጥ። 27 የልዩ አቋም የነብዩ አለ ሐዲስ፣ 30 የሚሆን ልዩ አቋም የሰጡበት ሀበሾችን በማክበር። ይህ ሁሉ እኛ እንግዲህ የመጨረሻ ኑዛዜ የሰጡት ነብዩ መሐመድ ሀበሾች እስካልነኳችሁ ድረስ እንዳትነኩብኝ አደራ የሚል አደራ ሰጡ ለሀበሻ። ይሄ ለማንም ሀገር አልተሰጠም፣ ለማንም ዜጋ አልተሰጠም። አጋጣሚ ነጃሺ ሰባት ጊዜ ሰራዊት ድጋፍ ሰጪ አካል ልኳል ለነብዩ፣ ድጋፍ ሰጪ አካል በኢኮኖሚም እርዳታ ልኳል። 82 የሚሆኑ ሀበሾች በነቢዩ ዙሪያ ነበሩ፣ እሳቸውን የሚከላከሉላቸውና አብረው የሚዘምቱ። 14 መሰረታቸው ሀበሻ የሆኑ ህይወታቸውን ሰውተዋል። እንግዲህ የሀበሻ ታሪክ ዛሬ ልደታቸውን ስናስታውስ ስናነሳ ያን ጊዜ ምንድነው በዛች በ23 ዓመት የነበረን ታሪክ ብለን ለዚህ ብሎ የትኛውም ዓለም የትኛውም ሙስሊም ዓለም ብትሄጂ፣ ቱርክ ሂጂ፣ ኢንዶኔዥያ ሂጂ፣ ፓኪስታን ሂጂ፣ ሀበሻ ይከበራል። አፍሪካን ብትሄጂ እንደዚሁ ነው። በጥቁርነታችን መክበር ብቻ አይደለም። በዚህ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አደራ ብለው ለሰጧት ኑዛዜ ሀገር፣ የፍትህና የእውነት ምድር ብለው ለሰየሟት ሀገር ዜጋ ልዩ ከበሬታ ይሰጠናል። እና እስላማዊ ስደቱ ውጤት ይሄ ነው። እነማን ተሰደዱ? እጅግ ምርጥ የነቢዩ ተከታዮች ናቸው የተሰደዱት ወደዚህ ሀገር። ከነቢዩ ልጆች ሩቅያ እናገኛለን። ከኹለፋው ራሺዲን ዑስማን ብን አፋን ከከሊፋዎቹ ማለት ነው። በጀነት ከተበሰሩት እነ ዑስማን፣ አብድራህማን ብን አውፍ፣ እነ ዙበይር ብን አዋም፣ እነ አቡ ዑበይዳ ብን ጀራህ እናገኛለን። ከዑለማዎች እነ አብደላህ ብን መስዑድ እናገኛለን። ከዳዒዎች እነ አቡ ሙሳ አልአሽዓሪ እናገኛለን። እነኚህ እንግዲህ በእስልምና ታሪክ ትልቅ ከነቢዩ ሚስቶች አራቱን ኡሙ ሰለማ፣ ረምላ፣ ሰውዳ ቢንት ዘምዓ እናገኛለን። ዘይነብ ቢንት ጃህሽ አጠራጣሪ ነው። እና ስለዚህ ወደዚህ የተሰደዱት በዛች ቀውጢ ሰዓት ይህን እስልምና በመጀመሪያ ዙር ከተቀበሉት ሰዎች ናቸው። ቁረይሾች ዝም አላሉም በመሰደዳቸው። ምክንያቱም ወደዚህ የተሰደዱ መካ ውስጥ ሊያጠፉት የነበረውን ጥሪ በአጋጣሚ ሀበሻ ላይ መሰረቱን ጣለ። በንጉሥ ከበባ እንደው ክለላ ያን ጊዜ ያሳሰባቸው። ፖለቲካ ኃይል መጠቀም አልቻሉም፣ ከአቅማቸው በላይ ነው። የ military ኃይል መጠቀም አልቻሉ፣ ከአቅማቸው በላይ ነው። ነጃሺ በ military ከፍተኛ ነበር። በኢኮኖሚም በጣም የዳበረች ናት ሀበሻ፣ ትፈራለች በዛን ጊዜ።
ስለዚህ የድርድር አማራጭን ተጠቀሙ። የድርድር አማራጭን አሉ የሚባሉትን በሳል ዲፕሎማሲዎቻቸውን ላኩ። ስጦታውን ሁሉ አዘጋጅተው አምር ብን አስ ነበር የመራው። ስለዚህ መጥተው ሲያነጋግሩ ነጃሺ ንጉሱን እነኛ ስደተኞች ሳያቸው ቶሎ ብሎ እንዲሰጣቸው ደብዳቤውን ይዘው መጥተዋል፣ ስጦታውን ይዘው መጥተዋል። ቀሳውስቶቹን ሁሉ አንበሽብሻቸዋል በስጦታ። ያንን ካደረጉ በኋላ እንደሚያስረክቧቸው እርግጠኛ ነበሩ የቁረይሽ delegation። መካ ውስጥ ደግሞ ሌላ እንትን ተንጠልጥሏል፣ መስቀያ። ምክንያቱም ከሀገር ወጥተው ከሌላ መንግስት ተባብረው መጥተው ሊወጉን ነው ተባላሉ። ጥፋተኛ ተብለው አሸባሪ ተብሎ ተወስኖባቸዋል። ስለዚህ እነኛን ያ የቁረይሽ ተወካይ ቢረከብ ኑሮ ነጃሽም ከፍትሃዊነት ሊወጣ ይችል ነበር። ነቢዩ መሐመድ ፍትሃዊ ያሉት ውድቅ ይሆን ነበረ። ከዛ ከተመለሱ በኋላ ሞት ይፈረድባቸዋል፣ ይሰቀላሉ። የነቢዩ መሐመድ ጥሪ ለአደጋ ይጋለጥ ነበር። ያን ጊዜ ታማኝነታቸውም የመነመነ ይሆን ነበር፣ ተከታዮችም አያገኙም ነበር። ስለዚህ ነጃሺ ፍትሃዊነቱ ሊረጋገጥ ነው። እዚህ ላይ አልሰጥም፣ አላስረክብም አለ። ለምን እንደመጡ፣ ለምን እንደመረጡኝ፣ ምን አይነት እምነት ይዘው እንደመጡ ሳልመራመር ሳላውቅ አላስረክብህም የሚል ውሳኔ ሰጠ። በዚህ ውሳኔው ነጃሺ አጋጣሚ አንድ ሁለት ብለሽ ተነትናቸው 36 የዓለም አቀፋዊ ደንቦች የተወለዱበት ነበር። ምክንያቱም ነጃሺ ዳኛ ሆኖ፣ የመካ ቁረይሾች አምር ብን አስ ከሳሽ ሆኖ፣ እዚህ ተከላካይ ጃዕፈር ሆኖ፣ ቀሳዊስቶች ታዛቢ ሆነው ችሎት ነበር የተካሄደው። የነጃሺ ብይን ዛሬ የተባበሩት መንግስታት በ21ኛው ክፍለ ዘመን እንኳ ያልደረሰበት መመሪያ ከ1400 ዓመት በፊት የተፈጠረው ኢትዮጵያ ውስጥ ነው። ይሄ በአንድ ሀገር ጣልቃ አለመግባት፣ ተጠርጣሪ ወንጀለኛ ይባል ማስረጃ እስካልቀረበበት ድረስ፣ የሙስና መዋጋት፣ ምክንያቱም የጋራ ያህል ወርቅ ብሰጠኝ አልሰጥም ይዘህ ተመለስ ነው ያለው። አማሽ ከዛ ቀጥሎ ደግሞ የሰብአዊ መብትን ማስከበር፣ የዘር ሐረግ፣ የሃይማኖት ነፃነት፣ ምክንያቱም መጠለያ ያደረገላቸው እምነታችሁን በነፃ አካሂዱን አሉ። እምነታችን እንኳ ተቀበሉ አላላቸውም፣ አላስገደዳቸውም። እምነታችሁን ይዛችሁ እናንተ በሀገሬ ሹሞች ናቸው፣ የተከበራችሁ ናቸው አሉ። ለዚህ ብሎ 16 ዓመት ቆይታ ሲያደርጉ አንዳቸውም አልተደፈሩም፣ አንዳቸውም አልተፈነከቱም። ይህ አንዱ የነጃሺ ውሳኔ የዓለም አቀፍ የፖለቲካ ጥገኝነትን በዩ፣ የስደተኞች መብት ማስከበር፣ የቋንቋ ልዩነት አለመኖር፣ የእምነት ልዩነት አለመኖር፣ ይሄ በሙሉ እነኛ እኮ አረቦች ናቸው፣ እኛ ሀበሾች ነን። በዘርም በእምነትም አንገናኝም እኮ፣ ግን መብታቸው ተከብሮ ለመጀመሪያ ጊዜ ሰዎች መሆናችንን ያወቅነው ሀበሻ ከሄድን በኋላ ነበር ያሉት ስደተኞቹ። ስለዚህ እኒህ ዓለም አቀፋዊ ደንብ ዛሬ የተባበሩት መንግስታት ያልደረሰበት፣ ያልፈጠረው፣ ያልተስማማበትን መመሪያ ከኛ ከ1400 ዓመት በፊት እዚህ ሀገር ተወልዷል። ይሄ በዓለም አቀፍ ደንብ። ሌላው በጋብቻ system የመጣሽ እንደሆነ ነጃሺ መስለሙን ካረጋገጡ በኋላ ነቢዩ መሐመድ እዚህ ከተሰደዱት አንዷ ረምላ ቢንት አቢ ሱፊያን የምትባል ባሏ ሞቶ ነበረ። እሷን በውክልና እንዲድሩት ጠየቁት ነቢዩ መሐመድ። ማህር መክፈል፣ ጥሎሽ፣ ግብዣ ማድረግ፣ የሴቷ ወኪል መኖር። ዛሬ 2 ቢሊየን ሙስሊም በዓለም የጋብቻ ስነ ስርዓት የሚፈጥረው የሚፈጽመው ነጃሺ ባስቀመጠው መሰረተ ሀሳብ ነው። ነቢዩ መሐመድ ለምን አደረጉ? መዲና እኮ ከሄደች በኋላ ያገቧት ነበር። የነጃሽን ታላቅነት ለማስታወስ፣ በሙስሊሙ ዓለም ስለ ነጃሺ ግንዛቤ እንዲኖረው፣ ሙስሊሙ ህብረተሰብ ታላቅነቱን የሚያስታውሱበት ዕለት እንዲሆን ብለው ነው አስበው አልመው ይሄን ነገር ያስቀመጡት። ስለዚህ ያ ውለታው ሁሉ በነቢዩ መሐመድ ትልቅ ካሳ ተሰጥቶታል ማለት እንችላለን። ዓለም አቀፋዊ ዛሬ አሜሪካ ብትሄጂ፣ ደቡብ አፍሪካ ብትሄጂ፣ ፓኪስታን ብትሄጂ ጋብቻ ሲፈጽሙ ነጃሺ ባስቀመጠው መሰረተ ሀሳብ ነው። ነቢዩ መሐመድ ባጸደቁት ማለት ነው። አጋጣሚ ነጃሺ የሰራቸው የወሰናቸው እርምጃዎች ሁሉ በቁርአን ድጋፍ አግኝተዋል። ቁርአን መመሪያ ነው። ፍትህን በተመለከተ፣ ሰብአዊ መብትን በተመለከተ ሁሉ ድጋፍ አግኝተዋል። እየተወሱ እየተዘከሩ እስከ ብዘኛው ዓለም ድረስ ይኬዳል እና ስለዚህ የስደቱ ሚስጥር ይሄ ነው። እኛ ዛሬ ይህንን የነቢዩን ልደት ስናስታውስ ይሄ ዓለም አቀፋዊ ደንቦችም እኛ ሀገር እንደተመሰረቱ፣ የእኛ ሀገር በኑዛዜ እንዳትነካ የተባለችበትን ቀን የምናስታውስበት፣ ትልቅ ከበሬታ ያላት መሆኑን የምንባልበት መድረክ ነው ማለት ነው። በነቢዩ ጋር ተከበርሽ ማለት በአላህ ጋር ከበሬታ አገኘሽ ማለት ነው። በነቢዩ ጋር ክብር አገኘሽ ማለት በዓለም አቀፍ 2 ቢሊዮን ዛሬ እንደ ሰደድ እሳት በየቀኑ እየተስፋፋ በመጣው አማኝን ያፈራ እስልምና ሃይማኖት ልዩ ከበሬታ ታገኝበታለች ማለት ነው። ይሄ ታሪካችን ነው፣ የምንኮራበት ነው ማለት ነው። አጋጣሚ ደግሞ ኢትዮጵያ ለየት የሚያደርጋት ሁሉንም የሰማይ ሃይማኖቶች የተቀበለች ሀገር ነች። አይሁድን በ570 ከልደት በፊት አስተናገደች፣ አሻራውን አስቀመጠ። ክርስትናን በ350 በኢዛና ዘመን ተቀበለች፣ አሻራውን አስቀመጠ። በ615 ወይም 615 የእስልምና ሃይማኖትን ጥሪ ደግሞ ተቀበለች፣ አሻራውን አስቀመጠ። ስለዚህ ኢትዮጵያ ሶስቱንም የሰማይ ሃይማኖቶች ተቀብላ ያስተናገደች ሀገር ነች። አጋጣሚ የእስልምና ሃይማኖትን ጥሪ በማስተናገድ ቀደምት ናት ከሌላው ዓለም በሙሉ። ለምሳሌ ከመዲና በፊት ሁለተኛው ጣቢያ እዛ የገባው በ622 ነው። በ615 ግን እኔ ጋር ደርሷል።
ከሲሪያ 7 ዓመት እንቀድማለን።
አዎ፣ ከሲሪያ ከኢራቅ በፊት በ18 ዓመት እንቀድማለን። ከፈለስቲን በፊት በ21 ዓመት እንቀድማለን። ከግብፅ በፊት በ24 ዓመት እንቀድማለን። ከአልጀርስ ከሞሮኮ በፊት በ27 ዓመት እንቀድማለን። ከሱዳን በፊት በ36 ዓመት እንቀድማለን። ከቱርክ ከኢራን በፊት በ76 ዓመት እንቀድማለን። ከፓኪስታን ከህንድ በፊት በ170 ዓመት እንቀድማለን። እኛ መስራች ነን። ይቺ አገር ኩራቷ ሶስቱንም የሰማይ ሃይማኖቶች የተቀበለች ሀገር መሆኗ ሁሉም አሻራቸውን አስቀምጠውልናል። ለዚህ ብሎ አንዱ original አንዱ artificial የምንለው እምነት የለም እዚህ ሀገር። ሁሉም በጋራ ተከባብሮ የኖርባት የምትኖርባት ሀገር ነች።
መልካም፣ በጣም ብዙ ነገር ነው በዚች አጭር ጊዜ ያስረዱን። በጣም ነው የምናመሰግነው። በቃ እውነትም በዓሉ ምክንያት በማድረግ ትክክለኛውን እንግዳ መጋበዜን እሙን ሆኛለሁኝ። እንግዲህ ውድ ተመልካቾቻችን ዛሬ እንግዲህ እየተከበረ ያለው 1499ኛው የመውሊድ በዓል ነው። ይህን ምክንያት አድርገን እንግዲህ የተከበሩ ፕሮፌሰር አደም ካሚልን ጋር ቆይታ እያደረግን ነው። ስለ በዓሉ አከባበር አመጣጥና ኢትዮጵያ ደግሞ በምን መልኩ እንደምታከብረው እንግዲህ ቆንጆ ገለጻ አድርገውልናል። ቆይታችን አሁንም አላለቀም። ካፍታ ቆይታ በኋላ ተመልሰን እንመጣለን። መልካም በዓል።
ሙሐመድ አለሚል ሁዳ ሙሐመድ።
صلى الله على محمد صلى الله على محمد محمد አለሚል ሁዳ ሙሐመድ።
በእስልምናው ታሪክ ውስጥ የመውሊድ በዓል እንግዲህ በተለያዩ ቦታዎች በተለያየ መልክና ይዘት ነው የሚከበረው። በኢትዮጵያ እንግዲህ የመጀመሪያው አከባበር ሲከበር በተለይ በገጠሩ አካባቢ ደመቅ ብሎ ይከበር ነበርና እንደው የገጠሩና የከተማ የአከባበር ሁኔታ እንዴት ነው?
ይህ የዚህ ሀገር population በሁለት ይከፈላል። ግልጽ ሆነ መነጋገር አለብን። ምናልባት አሁን ያለው ትውልድ ላያውቀው ይችላል። የኢትዮጵያ population 14% በከተማ ነው የሚኖረው። 86% በገጠር ነው የሚኖረው። 86% ውስጥ ነው በብዛት ሙስሊሙ ህብረተሰብ ያለው። ስለዚህ ሙስሊሙ ህብረተሰብ በዛ አኗኗሩ አርብቶ አደርና አርሶ አደር ነው። ብዙም የተማረ አካል አይደለም፣ ለመሀይምነት የተጋለጠ ነው። ስለዚህ ያንን ህብረተሰብ ያንን አርብቶ አደርና አርሶ አደር ማነው ስለ ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም ግንዛቤ እንዲኖረው ያደረጉት? ስለ እስልምና መርሆ አጀማመር አምስቱንም የእስልምና ማዕዘናት ስድስቱንም የኢማን ማዕዘናት እያስተማሩ የቆዩት እነማን ናቸው የሚለው ወደኋላ መለስ ብለን ስንዳስሰው የገጠር ሊቃውንቶች፣ የገጠር ዑለማዎች፣ ኸልዋዎች፣ ዛውያዎች እንላቸዋለን። ትምህርት ቤት በአግባቡ አልነበረም። በዛ አካባቢ service የሚሰጡ አገልግሎት የሚሰጡ መስፈርቶችም አልነበሩም። ያንን አርብቶ አደርና አርሶ አደር የማይጽፍ የማያነብ የሚሰማ ብቻ ህብረተሰብ ነበር የነበረን። ያንን ህብረተሰብ በምን አይነት መልኩ ነው እነኛ የገጠር ሊቃውንቶች እውቅና እንዲኖረው ግንዛቤ እንዲኖረው ይሄን ታሪክ በቀላሉ የጣሩት? የትምህርት መሳሪያ አልነበራቸውም፣ ሚዲያው አልነበረም፣ መረጃው አልነበረም፣ መጽሐፍ አልነበራቸውም። ስለዚህ እንዴት ሆኖ ነው የተወጡት የሚለው እያንዳንዱ መንደር፣ እኔ በአጋጣሚ ገጠር ተወላጆችም ስለሆንኩኝ ተወላጅ ነኝ። ከብት ጥበቃ ነበር የመጀመሪያም ስራ ያስታውሳለሁ። እኛ በልጅነታችን ለውሕ የሚባል አለ፣ ቁርአን የምንጽፍበት የምንማርበት፣ በየመስጊዱ በየዛውያው እየዞርን እንማር ነበረ። በዛን ጊዜ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ልደት በመጣ ቁጥር እነኛ የገጠር ሊቃውንቶች እነኛን አርብቶ አደርና አርሶ አደርን በመስጊድ ውስጥ በዛውያ በማሰባሰብ ግብዣ ይደረጋል። በመንዙማ መልክ ነበር ማብራሪያ የሚሰጠው። መንዙማ ስንል ግጥም ነው። ስለ ነቢዩ መሐመድ በቂ ግንዛቤ ኖሯቸው ግጥምን በአረበኛ እየተጻፈ አጀም ይባላል። በአካባቢው ቋንቋ እየተዘጋጀ ለዛ አርብቶ አደርና አርሶ አደር ይሰጥ ነበር ትምህርቱ። እና በዛች ዕለት በዚች በረቢዑል አወል አሁን ባለንበት ዕለት 12 ረቢዑል አወል በምንለው መንዙማ እየተባለ ዝክር እየተደረገ ያንም ምዕመናን አርብቶ አደር አርሶ አደር በማሰባሰብ የገጠር ሊቃውንቶች ትምህርት ይሰጡበት ነበረ። ዛውያና መስጊዶቹን በዛ እንግዲህ መስጊዶች ስልሽ ዛውያዎች ከሳር ቤት የተሰሩ ናቸው። ምናልባት ዛሬ ፍሎረሰንት መብራት አልነበረም።
ኩራዝ ምንላት ነበር። መጀመሪያ ቅንዲል ነበር። ቅንዲል እናንተ ከተሜዎች አታውቁትም። አጋጣሚ ቅንዲል ማለት ጎድጎድ ብሎ የተቆፈረ ድንጋይ ወይም ከእንጨት የተሰራ፣ በዛ በሞራ ይቀባል። እዛ ውስጥ ጧፍ የሚባል የሚቀጣጠል እዛ ይተከልለታል። ያ ነው እያበሩ ከዛ ወደ ኩራዝ፣ ኩራዝ ምንላት ወደዛ ይተላለፉ። ደግሞ ከኩራዝ ወደ ፋኖስ፣ ከፋኖስ ወደ ማሾ የሚባል፣ ከማሾ ነው አሁን እንግዲህ በሶላርና ወደ fluorescent የደረሰው አሁን ገጠሩ። ያን ጊዜ ይህ ሁሉ አይታወቅም። በዛ በገጠሩ አካባቢ ያች ነበረች እንግዲህ በዛች ዕለት እሷም እየተበረከተች እርዱ ከታረደ በኋላ ሞራውን አቅልጠው ያን መነሻ ነበር የሚሆነው። ስለዚህ ነው በዛ እየገጠሙ የነቢዩ መሐመድን ታሪክ ሰለላሁ ዐለይሂ ወሰለም የሚያሳውቁበት በመንዙማ መልክ። ለዚህ ደግሞ የተካኑ ሰዎች ነበሩ። በአጋጣሚ በወሎ ከማስታውሳቸው እነ ሸህ ሚስባህ የሚባሉ፣ ነቢ ዘይኔን የሚሉ፣ እነ ሸህ መሐመድ አሚር ጉራ እንደነሁም እነ ባየነው የሚል ግጥም እየገጠሙ፣ እነ ሸህ ሲራጁዲን የሚባሉ ተራ መንዙማ ነበረ። እነ ሸህ ጫሊ የሚባሉ በአረበኛ እስከ 80 በአማርኛ እስከ 70 ድርሰት የደረሱ፣ እንግዲህ መረጃው በል ተአምር ነበረ የሚታየው። የነ ሸህ መሐመድ አህመድ የሚባሉ ማህቡብ አወል በአጋጣሚ ዛፍ ስር ሆነው ነው የጻፉት። ያንን ዛፍ ስር ዛፏ እንኳን ያስታውሳለሁ፣ 350 ዓመቱ አሁን ወረባቦ ሀጤሳ የሚባል አካባቢ ነው ያለችው። እዛ ስር ሆነው ነው እንግዲህ ይህችን ሁሉ የጻፉት የደረሱት። ትልቁ ተአምር በአካባቢ ቋንቋ ያዘጋጁት ብቻ ሳይሆን በአረበኛ ያዘጋጁት አረቡ ዓለም ያሉ ፕሮፌሰሮች፣ ዶክተሮች አንዳቸውም የዛ አይነት መጻፍ አይችሉም። እንግዲህ መረጃው በሌለበት፣ የትምህርት ስርዓቱ ባልነበረበት፣ የትምህርት መሳሪያው መጻፊያው ባልነበረበት እንዴት ያን ሁሉ ታውቂያለሽ? የዛፍ እንትን ቆዳ እየላጡ ዛፉ እዛ ላይ ነው ያሰፈሩት መጀመሪያ ማሽ። ከዛ ወደ ቆዳ በቆዳ ላይ እየጻፉ ነበር ያቆዩት ያንን ሁሉ ግጥማቸውን። ግጥማቸውን ስትመጪ አረበኛው ተአምር ነው ራሱ። አረበኛ ሂዱ አረብ ሀገር ዩኒቨርሲቲ የተማረ እንኳን እንደሳቸው አይጽፍም። ይህን እያደረጉ የገጠር ሊቃውንቶች ያንን አርብቶ አደር አርሶ አደር በዚህ በነቢዩ መውሊድ መሐመድ ሰለላሁ ዐለይሂ ወሰለም በአረፋና በሮመዳም እንዳለ ሆኖ ያንን እያደረጉ የነቢዩን ታሪክ ሲያስተምሩበት የቆዩበት ታሪክ ነበር ማለት እንችላለን። ከዛ በየመንደሩ ነበር የሚከበረው። ከ300 ዓመት በፊት ሼህ መሐመድ ሻፊ ንጉስ የሚባሉ አልቡኮ አካባቢ እዚህ ደቡብ ወሎ እዛ ነበር የሰፈሩት። እሳቸው እንግዲህ ከየተለያየ ቦታ በአንድ ተሰባስበው የሚያከብሩበትን ሁኔታ መሰረቱ። ከዛ በኋላ ዳና የምትባለው ማዕከል ተፈጠረች። የሚያከብሩበት ሰሜን ወሎ ትገኛለች። ጫሊ ወረባቦ ይገኛል። ሀረርም እንደዚሁ፣ ባሌም እንደዚሁ። በየቦታው እንግዲህ በ group እየተሰባሰቡ የሚያከብሩበት የሚያስታውሱበት ደረጃ ደረሰ። ያም ሆኖ ግን ኦፊሻላዊ እውቅና አላገኘም ነበር። በደርግ ጊዜ የመጀመሪያ ጊዜ በዓሉ እንዲከበር ቀኑ እንዲታወስ ተደረገ፣ ተፈቀደለት በደርግ ጊዜ። ከዛ ቀጥሎ በአሁን በኢህአዴግ ጊዜ ይመስለኛል ይሄ የሚዲያ ሽፋን የሚያገኝበት እንትን ተከተ። ዛሬ ይኸው ቀኑ እንኳ ተከብሮ የሜዳው ሽፋን በሚዲያ እያገኘ መውሊድ ማክበሩ በከተማም በገጠርም ሁሉም በሰፊው የሚከበርበት ደረጃ ላይ ደረስን። እንግዲህ ደረጃ በደረጃ ነው የመጣው ማለት እንችላለን። ይሄ በሀገራችን ደረጃ እንግዲህ የሚታወቅ ነው። ሁለተኛ እነ ገጠር ዑለማዎችና ሊቃውንቶች ወይም ዛውያዎች ያፈሯቸው ታውቂያለሽ። አረቡ ዓለም ሙስሊሙ ዓለም በቀኝ ገዢዎች በመስቀል ጦርነት ተበክሏል። በቀኝ ገዢዎች ተወሯል። ከተወረረ በኋላ አረቡ ዓለም አንድ የነበረው በአንድ መሪ ሲተዳደር የነበረው ከዛ ተከፋፈሉት። ከፊሉ በእንግሊዝ ስር ሆነ፣ ከፊሉ በፈረንሳይ ስር ሆነ፣ ከፊሉ በጣሊያን ስር ሆነ፣ ከፊሉ በጀርመን ስር ሆነ። ያን ጊዜ አረበኛ ቋንቋን ሁሉ የመርሳት ሁኔታ ሁሉ ተከሰተ። እንኳን ታሪካቸውን ሊያውቁ ማለት ነው። ወደ አልጀርስ በሄድሽ እንደሆነ አረበኛ ቋንቋን አታገኝም። ከፈረንሳይ ጋር ቅልቅል ያለው ነው የሚነጋገሩት። ይሄ ባለበት ሁኔታ እኛ ሀገር ግን ከቀኝ ገዢዎች ነፃ ሁና የቆየች ሀገር ስለሆነች ያቺ 5 ዓመት የጣሊያን ዘመቻ ብቻ ተሸንፎ ወጣባት ታሪክ ነው ያለው። ግን የኢትዮጵያ ሕዝብ ታሪኩን፣ ቅርሱን፣ ልምዱን ሁሉ ስለዚህ በገጠር የነበረው ሙስሊም ህብረተሰብ አረበኛ ቋንቋን እንደወረደ ነው ይዞት፣ እምነቱንም እንደወረደ ነው ይዞ የመጡት። ለዚህ ብለው ከኔ ከገጠር ዑለማ የፈለሱ ወደ አረቡ ዓለም ተሐድሶ አድርገዋል። ወደ ቱርክ ሄድሽ እንደሆነ እነ በሽር አላጋስ ከቢር የሚባሉ ሊቃውንቶች፣ አልጀርስ ሄድሽ እንደሆነ ሰይድና አብዱ ድሪስ ሙፍቲ ሆኖ የአልጀርስን ሲመሩ የነበሩት፣ ወደ ሳዑዲ ሄድሽ እንደሆነ ወደ 8 የሚሆኑ ሊቃውንቶች ነበሩ እዛ አካባቢ። ወደ ኢንዶኔዥያ ሄድሽ እንደሆነ እንደዚሁ ታሪካችን አሻራችን፣ ግብፅ ብትሄጂ የእነ አብድራህማን ጀበርቲ ታሪክን ታገኛለሽ። እኛ ነን ከዚህ ከገጠር ዑለማዎች የፈለሱት። አሁን እንኳ በቅርቡ ያረፉት የወሎ ተወላጅ የነበሩት ሼህ መሐመድ አሊ አደም አልቦሮኒ የሚባሉ ወደ 2000 የሚሆን ድርሰት ደርሰዋል። ሳኡዲ ውስጥ እዛ ነበሩ የሚቆዩት። የዘመኑ ተአምረኛው ሊቃውንት ተብሎ ተሰይመዋል። ሰማሽ? እንደኚህ ሁሉ ከገጠር የፈለሱ የሄዱ ናቸው። ስለዚህ የኢትዮጵያ ገጠር ዑለማዎች ያፈሯቸው ሊቃውንቶች፣ አሊሞች በከተሜ ቀርቶ አሁን በኢትዮጵያ ደረጃ በአረቡ ዓለም በሙስሊሙ ዓለም ሄደው አሻራቸውን አስቀምጠዋል። ስለዚህ የእኛ ክብር አሁንም በየትኛውም ዓለም ስትሄጂ ነቢዩ ያከበሩት ዜጋ አገራቸው ኑዛዜ የተጣለባት አገር በማለት ልዩ ከበሬታ ይሰጠናል። ይሄ ነው አንዱ። ዋናው ግን ጥያቄያችን የሚሆነው በመሪዎች ደረጃ ይህንን ታሪክ በማስተማር ምን ያህል በቱሪስት ዘርፍ ተጠቅመንበታል የሚለው ባለቤት አልባ ሆኗል። ለምን? በአፄዎቹ ዘመን የውጭ ግንኙነታችን ከአሜሪካና ከእንትን ጋር ሆነ፣ ኢትዮጵያ ክርስቲያን ደሴት ብሎ ከእንግሊዝ ጋር። በደርግ ዘመን ከሶሻሊስት ሀገሮች ጋር ሆነ፣ እስከ ኩባ እስከ ረሻ መሄድ ጀመር፣ ተገንጣዮችን ይደግፋሉ በማለት። በኢህአዴግ ዘመን ለድርጅት ታማኝነትን መለኪያ ተደረገ። ለዚህ ብሎ ትልቁ ድክመት ያለብኝ ታሪኬን የቀበረው የገደለው ማን ነው? የውጭ ፖሊሲ ነው። ለምሳሌ ኢትዮጵያ ከአረቡ ዓለም ጋር 12 ነጥብ የሚያስተሳስራት አለ። ከአረቡ ዓለም ጋር ውሃችን የሚፈሰው ወደ ሰሜን ነው፣ ወደ ግብፅ። የኛ ውሃ ባይኖር ናይል ግብፅ ባልነበረች፣ ሱዳን ባልነበረች። ይሄ አንዱ ነው። ሁለተኛ የእስላማዊ ስደት ዓላማው እቅዱ ከዛ ጋር የተያዘ ነው። የእምነት ምንጩ ክርስትናም ከዛ ነው የመጣው፣ እስልምናም ከዛ ነው የመጣው፣ አይሁድም ከዛ ነው የመጣው። ይሄም ለዚህ ብሎ ወደ ኢየሩሳሌም ክርስቲያኖች ሂደው ጸሎት ያደርጋሉ፣ ሀጅ ያደርጋሉ። እኛ ወደ መካ መዲና እንሄዳለን። ስለዚህ የእምነት ግንኙነት አለ። የንግድ ግንኙነቱ ከዛው ጋር የተሳሰረ ነበር። አጋጣሚ የአክሱም መንግስት አዱሊስ የሚባል ወደብ ነበረው። የኢትዮጵያ ምርቶች ነበሩ በዛ የተንቀሳቀሱ መካከለኛው ምስራቅ የሚመገቡ። የቋንቋ ግንኙነት ግዕዝ የምንለው አረብና አማርኛ እኮ ነው የተቀላቀለ ነው። የህዝብ ለህዝብ ግንኙነቱ እኛ ከመካከለኛው ምስራቅ ጋር ነው። ከእስልምና ከመታወጁ በፊት በታወጀበት ሰዓት በተሰራጨ ሰዓት የህዝብ ለህዝብ ግንኙነቱ በሰፊው ታገኘዋለች እዛ አካባቢ። ይህም የሚያስተሳስረን ነው። ስለዚህ የጂኦግራፊ አቀማመጥ ለመካከለኛው ነው ቅርበታችን እኛ። የተፈጥሮ ሁኔታ እጅግ በጣም ማራኪ ጋባዥ የሆነ ተፈጥሯዊ ሁኔታ አለኝ። ጋራ፣ ደጋ፣ ወይና ደጋ፣ ቆላማ ይህን ሶስቱን ያቀፈ አየር የትም አታገኝም። ይሄ ባለበት ሁኔታ ላይ ምንድን ነው ታዲያ ኢትዮጵያን ይህን ግንኙነቷን ወደ ኢንቨስትመንት ወደ ቱሪስት ልትቀይሩ ያልቻለችው? እኔ በዲፕሎማሲዎች የምመድባቸው እንዳልኩሽ አረበኛን የማይችሉ፣ የማያነቡ፣ የማይሰሙ ናቸው እዛ አካባቢ መካከለኛው ምስራቅ። አሁን እንደ አንድ ምሳሌ ብሰጥሽ የረሻ አምባሳደር እዚህ ድንገት አግኝተሽ ብታነጋግሪው ጎጃም የተወለደ ይመስልሻል። አማርኛውን ሲፈልጠው።
አግኝቻቸው አውቃለሁ።
የደቡብ ኮሪያም እንደዚሁ፣ የኢራኑም እንደዚሁ። ዲፕሎማሲ ማለት ሰርቲፊኬት ያለው ሰላይ ነው። ማንበብ ካልቻለ መጻፍ ካልቻለ እንዴት ነው አድርጎ ሪፖርት የሚያዘጋጀው? ይሄ ነው ድክመታችን። እኛ ወደ መካከለኛው ምስራቅ እዛ አካባቢ አሁን አሜሪካኖች እንግሊዞችን በአሁን ሲልኩ አረበኛ ቋንቋ የሚናገር መሆን አለበት staff ኡ። የእኛ ግን ከዛ የወጣ ነው። ለድርጅት ታማኝነት ይላል። ከዚህ መውጣት አለብን። ያንን ካልወጣን እኔ አንዳንድ ጊዜ የማዝነው ምንድን ነው፣ አሁን የዚህ ናይል ጉዳይ የግድቡ ጉዳይ 12 ዓመት ስንከራከር ግብጾች 560 ኮንፈረንስ አካሂደዋል በናይል ላይ፣ 1500 ጥናቶችን አካሂደዋል። 222 መጽሐፎችን በኢትዮጵያ ላይ ደርሰዋል። ሁሉ በአረበኛ ነው የሚቦካው የሚጋገረው። እኛ ያንን ማን ተከታትሎ አወቀው አሳወቀው? እኔ በተቃራኒው ግን ያንን ዳሰሳ እዛ ሳይ፣ ያንን ትኩረት የሳበ አባይን እዛ ሳገኘው ወደ ኢትዮጵያ ስመጣ ደግሞ አባይ ማደር ያለው ግንዱን ይዞ ይዞራል ይሉታል። ይሄ ነው አንዱ ድክመታችን። ስለዚህ ድክመት አለ፣ ከዚህ መውጣት አለብን ነው ከወቅታዊ ሁኔታ። ዛሬ በዚህ ጦርነት ሊመጣ ይችላል። በዛ ይሄ አይደለም። እኛ ጥሩ ታሪክ አለን፣ ጥሩ ተፈጥሮ አለን። ይሄ ህብረተሰብ ታሪኩን አውቆ አንድነቱን ካጠናከረ ማንም የሚደፍረው የለም። ሰማሽ? ከዚህ አንጻር ነው እንግዲህ መሄድ አለብንም እላለሁ በአዲሱ ዓመት።
እውነት ነው። ብዙ ነገሮች እንግዲህ እንደሚቀየሩ ብዙ ተስፋ እናደርጋለን። እንግዲህ ከእርስዎም ንግግር ከተለያዩ መዛግብቶችም እንደተረዳሁት ኢትዮጵያ በአረቡ ዓለም ሀገራት ላይ ያላት ክብርና ዝና በተለይ በቀድሞ ደግሞ እጅጉን የጠነከረ፣ እርስዎም እንግዲህ በተለያዩ የአረብ ሀገራት ሲሄዱ ያጋጠሙት የሚገራርሙ ነገሮች ነበሩ። እንደው የኢትዮጵያን ጸጉር እንደው የእርሱ ጸጉር እንደ በረከት እየተቆጠረ ያን ያክል ትልቅ ክብር የነበረን አይደለም። ኢትዮጵያ ውስጥ ሆኖ ሙስሊም ለሆነው ሕዝብ አይደለም ለኢትዮጵያዊ ብቻ ሆኖ እዛ ቦታ ላይ ሲገኝ እንደ ትልቅ ነገር ይቆጠር ነበር ይባላል። እና እንደው እስቲ ያንን ጊዜ አስታውሰው አሁንስ ያን ክብርና ዝና አለን ወይ?
አሁንም ክብርና ዝናችን ቀን በቀን እየጨመረ ነው የሚመጣው። እኔ በተመክሮ ምልሽ በህይወቴ 448 ጊዜ ነው የበረርኩት። Minus በረዶ ሆኖም ሞቃቱንም ሀገር ጎብኝቻለሁኝ። ቱርክ ውስጥ ከዕለት ዕለት ኢስታንቡል ዩኒቨርሲቲ አንድ ጊዜ ትምህርት ስሰጥ 2 ሰዓት ተኩል ነበር አጀንዳ የተያዘልኝ። እኔ ሆቴል አርፌ አዳማጩ ይመጣል ተብሎ 2 ሰዓት ላይ አዳራሹ ሞልቷልና በአስቸኳይ ተገኝ ተብዬ ካረፍኩበት ክፍል ተጠራሁኝ። ከዛ ሲሄድ ማለፊያ አጣሁኝ ወደ መድረኩ። አማሽ ሰባት አውቶቡስ መኪና እንትን ነው፣ ተማሪዎች ናቸው ከቱርክ ዩኒቨርሲቲ ከኢስታንቡል ዩኒቨርሲቲ የመጡት። ዛሬ ነጃሺ ቀን በሚል ርዕስ ነበር የተሰጠው። ስለዚህ እዛ ወጥቼ ትምህርት ሰጥቼ ስወርድ ከጸጉሬ ለትሩፋት እየቆረጡ የሚወስዱ፣ ፎቶ መነሳቱ የማታዩ ሌላ ነው። በአጀባ በእንትን በከለላ ነበር የወጣሁት። ይሄ ልዩ ከበሬታ የሚሰጥሽ ነው። አንድ ፓኪስታን ሄድሽ እንደሆነ አንድ መስጊድ አንድ ኢትዮጵያዊ ሀበሻ መጥቷል ከተባለ እንደ ቤቴ ግባል እያለ አቅፎ እግርሽን የሚስምሽ። ምክንያቱም የነቢዩ ቃላት አለ። አንድ ሀበሻዊ ወይ አንዲት ሀበሻዊት ቤቱ ካስገባ ትሩፋት እንደገባ ይቆጠራል ይላል። ያን ያምኑበታል። ወደ ኢንዶኔዥያ ሄድሽ እንደሆነ እግርሽን የሚያጥበው ተይው ሰማሽ። ይህ ነቢዩ መሐመድ ያከበሯቸው ዜጎች በማለት፣ ምክንያቱም እነሱ መነሻ የሚያደርጉት የነቢዩ ቃላት አለ። ከዕለት ዕለት ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም በፕሮቶኮል ነበራቸው። እዚህ ባበ ጅብሪል ይባል አሁን መዲና ውስጥ የሚገኝ እዛ ፕሮቶኮል አለ። ሳቢት ብን ቀይስ፣ ሐሳን፣ አሊ የሚባሉት የእሳቸው ተከታዮች ፕሮቶኮል ክፍል ነበሩ። እንግዳ ሲመጣ ያስቀምጡታል እንግዳውን። ከዛ ነቢዩ ወዳሉበት ክፍል ይሄዱና እንግዳ መጥቷል ይሏቸዋል። ተረጋግተው መጥተው የሚሰልመውን ያሰልማሉ፣ የሚደራደሩን ያደራሉ። ይሄ የተለመደ ባህሪያቸው ነው። አንዱንም ቁሞ አላስተናገዱም። ከዕለት ዕለት 32 የነጃሺ ተወካዮች መጥተዋል ይሏቸዋል። በፈጣን ደረጃ ይወጣሉ። 32ቱንም እያቀፉ ይስማሉ። 32ቱንም እያቀፉ የሳሙ ቴምር ውሃ አምጡልኝ አሉ። ያጎርሳሉ። እጃቸውን ቀና እያደረጉ ጸሎት ያደርጋሉ። እንደዚህ አላህ ያሳይሽ። አንድ የአገር መሪ ተቀብሎ እንደዚህ ሻይ ቢቀዳልሽ ቁሞ ምን ይሰማሻል? ይሄ የመጨረሻው ነቢይ የተከበሩት ጅብሪል አብሯቸው የሚሆን ቁመው ያስተናገዱት ዜጋ ቢኖር የሀበሻ ዜጋ ነው። ከዛ በኋላ እነኛ ፕሮቶኮሉ አንቱ ያላህ መልእክተኛ እርሱ አረፍ ይበሉ፣ እኛ እኒህን እንግዶቸው እናስተናግድለው። ስለ እኒህ እኮ በዛች ቀውጢ ሰዓት ተከታዮችን ተቀብለው የተንከባከቡ ያከበሩ ስለሆነ ልክሳቸው እፈልጋለሁ አሉ። ያ ካሳ መኪና ወርቅ አልነበረም፣ ጸሎት ነበረ። አላሁመ ጠብቃቸው ጌታዬ፣ አገራቸውንም ጠብቅላቸው የሚል ዱዓ ያገኘንበት መድረክ ነበረ። ይህ ለዚህ ብሎ ኢትዮጵያ ሀበሻ የነቢዩ ዱዓ ያለባት ሀገር ነች። ሰማሽ? በዛ መልኩ ስለዚህ ይሄን ነው ከዛ እንትን የሚወስዱት ሌላ ሙስሊሙ ዓለም በየትኛውም ቦታ ስትሄጂ ነቢዩ ቆመው ያስተናገዱት የሀበሻ ዜጋ ብለው ነው የሚያከብሩሽ። ቤቴ ብላለች ጠጣለች። ሀበሻ አሁን በጸሎት በሀጅ ጊዜ ስንሄድ ሀበሻዊ ካልሽ ቱርኩም፣ ኢራኑም፣ አሜሪካዊም የሰለሙ በሙሉ የመጣው እንግዳ ሁሉ እቅፍ አድርጎ ነው የሚስምሽ። ሰማሽ? ስለዚህ ይህን ከበሬታ የተጎናጠፈ ዜጋ የተጎናጠፈች ሀገር የፈለግሽ እንደሆነ ሀበሻ ብቻ ናት። ማንም አላገኘውም። ማንም ይሄን እድል አላገኘውም። ስለዚህ የነቢዩን ሐዲስ ቃላት የሚያነብ ሁሉ፣ ቁርአንን የሚያነብ ሁሉ የሀበሻን ክብር እዛ ላይ ያገኛል። ቻይና ብትሄጅ እንኳ ሀበሻ እነዚህ አንድ መስጊድ ውስጥ ገብተሽ ከሆነ ልዩ ከበሬታ ነው የሚሰጥሽ። ይሄን እኛ ወደ ኢንቨስትመንት አዙረን አልተጠቀምንበትም። ወደ ቱሪዝም አልተጠቀምንበትም። ስለዚህ እኛ የምንለው ምንድነው? ቱሪስት ማለት ዶላሩን ይዞ መጣው እምነቱን እኛ መስራችን እንግዳችን አይደለም። ያንን ካዘጋጅተን እንግዳ መቀበያውን፣ መስተንግዶውን፣ ፕሮግራሙን ካዘጋጅተን የምናሳውቅባቸው የቱሪስት መስህቦ ያሉትን ቦታ እንደ ነጃሺ፣ እንደ ነባሌ፣ እንደነ ሀረር፣ እንደ ወሎ ያሉትን እስላማዊ እነ ጅማ አባጅፋር እነኚህ ቦታዎች በደንብ አዘጋጅተን ተጨማሪ አዲስ አበባ ማለት እኮ የአፍሪካ ዋና ከተማ እኮ ነች። እኔ እኮ የቱሪስት እንኳ ሙዚየም የለኝም እዚህ ሙዚየም፣ የእስላማዊ ሙዚየም። አጋጣሚ እንግዲህ በዓለም ሶስተኛ ናት ኮንፈረንሱ በማካሄድ፣ ከኒውዮርክ ቀጥሎ ጄኔቫ ሶስተኛ እኛ ነን። በዛን ጊዜ ከውጭ የሚመጡ ካሜራዎችን ያስታውሳለሁኝ። ከአልጀዚራ ሲመደቡ ጋዜጠኞች ተጫርተው ነው ወደ ኢትዮጵያ ለመምጣት። ሲመጡ አዲስ አበባ ያለውን ኮንፈራንስ የአፍሪካ ህብረትም ሆነ ሌሎችም ሆነ ኮንፈራንሱን ለማካሄድ በሚታሰብበት ጊዜ ተጫርተው ነው ጋዜጠኞች የሚመጡት። የሚመጡት እዚህ ምን ለማለት ነው? ያንን ሽፋንማ ለመስጠት ከ2 ሰዓት 3 ሰዓት በላይ አይወስድም።
ከዛ ቀጥሎ ግን የት አለ የነጃሺ ቅርስ፣ የነቢላል ቅርስ፣ የእስላማዊ ስደቱ ቅርስና ታሪክ ሙዚየሙ የት ነው ያለው? ጥያቄ ይገባሉ፣ ዳሰሳ ይገባሉ፣ ምንም አያገኘውም። ስለዚህ እኛ እድላችንን ረግጠን ሳንጠቀምበት ለረዥም ጊዜ አልፏል። አሁን ምናልባት የቱሪዝም ኮሚሽን ብዙ ጊዜ ብንጮህ ባካችሁ እኒህን ቅርሶች አዘጋጁ፣ በደንብ አድርጎ ሚዲያው የሚሰራ ማስተዋወቁም ስራ ይሰራ፣ መጽሔቶች ይዘጋጁ ብለን ብዙ ጠየቅን። ተግባራዊ የሚያደርግ አካል አላገኘንም። ምናልባት ከአሁን በኋላ ሳንወድ በግድ እንገባበት ይሆናል የሚል ግን የነጃሽም ታሪክና ቦታ ከአሁን በኋላ ትልቅ ከበሬታ ማግኘት አለበት። አሁን የእስልምና ጉባኤ በመጀመሪያ ደረጃ ትልቁ ኃላፊነት እነኝህን ቅርሶች የማደን ሁኔታ፣ የማሳወቅ ሁኔታ፣ የማወቅ ሁኔታ ግዴታ እጁ ላይ ወድቋል ማለት እችላለሁ። ከቱሪዝም ኮሚሽን ጋር ተባብሮ የሚሰራው ስራ ነው። I hope እንግዲህ እመኛለሁኝ ይሄ አንዱ አእምሮ እንዲሰጠንና ንቃተ ህሊና እንዲኖረን እመኛለሁኝ። ወደዛ መግባታችን አይቀርም። ምክንያቱም ስራ አጥነቱን ለመቅረፍ ምናምን የውጭ ምንዛሬ ማግኘት አለብን። የኑሮ ውድነቱንም ለመቅረፍ፣ ህገወጥ ስደቱንም ለመቅረፍ ስራ መፍጠር እንድንችል ተፈጥሯለን። ይህንን የቅርስ ዘርፉ በደንብ መሰራት ያለበት ጉዳይ ነው። ስለዚህ ተቀባይነት እስካለ ድረስ በዓለም አቀፍ ደረጃ እኔ አጋጣሚ ሞሮኮ አንድ ድርጅት ውስጥ አባል ነኝ። ሁልጊዜ ጥያቄ ይቀርብልኛል። ለምን ዓለም አቀፋዊ ኮንፈረንስ በኢትዮጵያ አታካሂዱም የሚል ጥያቄ አለ ለሙስሊሙ ህብረተሰብ። እና ስለዚህ ይሄም አንዱ የተያዘ አጀንዳ ነው። እንግዲህ ወደ እውነት ቢመጣ ወደ ተግባር ቢመጣ እመኛለሁኝ። ግን የመንግስት አጋርነት፣ የውጭ ጉዳይ አጋርነትን ይጠይቃል። የቱሪዝም ኮሚሽን አጋርነትን ይጠይቃል። በዚህ መልኩ ካዘጋጀ ነው ይሄ የምናውቀው ቀፎ የሆነ ሆቴል ሁሉ የሚያርፍበት ባለቤት ያገኛል። የውጭ ምንዛሬው እንደ ልብ ይመጣል። ስራ አጥነቱ ይቀረፋል። ብዙ ያልሰራናቸው ስራዎች አሉ ማለት ነው።
እውነት ነው። እንግዲህ በዚህ እንደውም በተለይ ኢትዮጵያ እንግዲህ በእስልምናው ሃይማኖት ውስጥ ያላት ታላቅም ቦታ በተለይ መጽሐፍቶቻችን፣ ድርሳኖቶቻችን በሚገባ ዘግበውታል ብለውም አናስብም። ምክንያቱም አንዳንድ ሰዎች በተለይ ሱዳን የመሳሰሉት ግብጽም ብዙ የሚወስዱብን ታሪክ አለ፣ የኛ የሆነውን የነሱ አስመስለው እዚህም ላይ ትልቅ ክፍተት አለና እንደው መንግስት መወጣት ያለበትን የራሱን የቤት ስራ መወጣት አለበት። ከዚህም በተጨማሪ ደግሞ ሃይማኖት ውስጥ ያሉ ምሁራንስ ምን አይነት ሚና ሊኖራቸው ይገባል? እርስዎ እንግዲህ በዚህ በጣም የሚከበሩ የሚወደዱ ኖት። በመጽሐፍቶትም ላይ ኢትዮጵያ ያላት ሚና ምንድን ነው የሚለውን አሳይተዋል። እንደውም አንድ ጊዜ ደግሞ ይሄ ከቱሪዝምም ጋር የተገናኘ በርካታ ሺህ ቱሪስቶችን ወደ ኢትዮጵያ ይዘው ሊመጡ ብሎ እንደከሸፈቦትም ሰምቻለሁ። እና እንደው ሌሎቹስ ምን አይነት ኃላፊነታቸውን ቢወጡ ጥሩ ነው ይላሉ?
አሁን እንዳልኩሽ የሃይማኖት ድርጅትም እንትን አካላት ድክመት አለባቸው። እኔ ብዙ ጊዜ ቅራኔ ያለኝ በሸኮም በቄሱም ላይ ሁልጊዜ ቀሳውስቶችም ወደ ቤተ ክርስቲያን የሚመጡ በበዓላት ጊዜ ትምህርት የመስጠት ሁኔታ ነው የሚከሰተው። ሸኹም በጁምዓ ለሚመጣው ምእመናን በመስጊድ ውስጥ ነው የሚሰጡት። እኔ ከዛ ይውጡ ነው የምለው። ከዛ ወጥተው ህዝቡ ወዳለበት አካባቢ ይውረዱ፣ ወደ ገበያው ይውረዱ፣ ወደ አደባባይ ይውጡ። ይውጡ። አርአያነታቸው እዛ ላይ ነው። አሁን ሀገሪቷ በጣም የምታስፈልገው ለስርዓቱን የሚያስተዳድረው መሪ ብቻ አይደለም ኃላፊነቱ። ይቺ ሀገር የሃይማኖት መሪዎችም የሰራተኛውም የመንግስቱም የሁሉም የመከላከያውም ሁኔታ ኃላፊነት ያለበት ነው። ሁሉም በየዘርፉ ስለ ሀገሩ በደንብ አድርጎ መዳሰስ አለበት፣ መነሳት አለበት። ይሄ አንዱ ሁልጊዜ እጥረት አለ ብዬ የምገምተው ነው። ሌላው የሚዲያ ጉዳይ አለ። ሚዲያችን በጣም ደካማ ነው። አረበኛ ላይ ትኩረት አይሰጥም። አላህ ያሳይሽ፣ ቢቢሲ ሄድሽ እንደሆነ 24 ሰዓት የሚሰራ አረበኛ ጣቢያ አለ። ፈረንሳይ ሞንቲካርሎ አረበኛ የሚጠራ፣ አሜሪካ ሄድሽ እንደሆነ እና ሑራ የሚባሉ ጣቢያዎች ቴሌቪዥኑ፣ ጋዜጣ 24 ሰዓት የሚሰሩ አረበኛ ጣቢያዎች። ጀርመን ዶች ቬለ በአረበኛ፣ ወደ አሜሪካ ሄድሽ እንደሆነ ዶች ቬለ አለ እና እንትን ማነው ሑራ ማነው ሑራም አለ ዶች እና በየአገሩ የአረበኛ ቋንቋ ትኩረት፣ ቻይና እንኳ ብትሄጂ ታገኛለሽ። በአረበኛ ቋንቋ 24 ሰዓት የሚሰራላ ጃፓን አለ። እማሽ እኛ ለምን ነው ይሄንን ካለን ቅርበት ካለን ግንኙነት አረበኛ ቋንቋን ማስፋት ምንድን ነው የሚያስቸግረን? ምንድን ነው እንትኑ ችግሩ? እና ስለዚህ ጣቢያዎቻችን ሚዲያው ራሱ ደካማ ነው። I hope እኔ እንደው እያንዳንዱ የግልም ሆነ የመንግስት ሚዲያ ትኩረት ሰጥቶ አረበኛ ቋንቋ የሚዳብርበት የሚስፋፋበትን means ኮንፈረንሶች መካሄድ አለባቸው። ምናልባት ጠቅሼ ይሆናል ብዙ ጊዜ እኔ ችግሬ የሚቦካው የሚጋገረው የሚሰፋው የሚሰራቸው በአረበኛ ቋንቋ ነው። ግብጾች ይሄን ነው የሚጠቀሙት። የኛ አሁን በአሁኑ ጊዜ ለምሳሌ በዚህ በሶማሌ መግባታቸው በሌላ መግባታቸው አይደለም። ምን ያደርጋሉ? ምን ያመጣሉ? የሚናገሩትን ዛሬ 24 ሰዓት ከ4000 በላይ ሚዲያ ግብፅ ውስጥ የሚጮኸው በእኛው ላይ ነው በሙሉ። እና ስለዚህ ያንን ለመከታተል የአረብኛ ቋንቋን በሚዲያው ማስፋት ያስፈልጋል። መንግስትም የሚመድባቸውን ዲፕሎማሲዎች አረብኛ ቋንቋ የሚችሉ መሆን አለባቸው። ከአሁን ከወቅታዊ ሁኔታ የሀገሪቷ ሁኔታ ይሄን የሚያስፈልግ ጉዳይ ነው የሚለውን ነገር ለማሳሰብ ነው የምወደው። ስለዚህ ብዙ ስራ ይሰራል። ቱሪዝም አሁን አንድ ጊዜ ሞክሬያለሁ። አንድ ጊዜ ሞክሬ በስንት ዓመተ ምህረት እንደሆነ በደርግ ዘመን ነው። ሁሉን አግጄ ወደ 15,000 ቱሪስት ነበር ያንቀሳቀስኩት። ሀራምቤ ሆቴል ላይ በስንት ፈግቼ ፈግቼ ቢሮ ተሰጠኝ። ከዛ በኋላ በለገሰ አስፋው ፊርማ በአስቸኳይ የግል travel ኤጀንሲዎች ይወረሱ የሚል ትእዛዝ መጣ። የነበረኝ አማራጭ መኪናዎቹን ሽጬ ቢሮውን ዘግቼ ማምለጥ ነው። ማሽ ግን ወደ ሞሮኮ ወደ ኬንያ አሰራጨው ቱሪስቱን ቆመ። በአጋጣሚ ያን ጊዜ እንኳ ባደረግኩት ዳሰሳና ጥናት አዲስ አበባ ለቱሪስት ማረፊያ የሚሆኑ ክፍሎች ከ140 አይበልጡም ነበረ። ሽራቶን አልነበረ በጊዜው፣ ሂልተን ነበር ትልቁ ያለው። እነኛም ደግሞ የመንግስት ስርጭ የአፍሪካ ስብሰባ ሲመጣ በሙሉ ልቀቁና ወደ ደብረ ዘይት ሂዱ እያሉ ያባሯቸው ነበር። ስለዚህ እኔ ዝግጅት አልነበረኝም። ወደ ክፍሌ መጣሽ እንደሆነ ሆቴሉ ውስጥ አንዲት ማንኪያና አንዲት ስኳር በሆነች ነገር ለእንግዶች እንደዚህ ይዞር ነበረ። የተሟላ እንኳ ወደ ክፍል ስትገቢ አንሶላ የተቀደደ፣ ሶፋ የሌለው፣ አልጋው የተሰባበረ መስተንግዶ ነበር። ያ ለዘመናዊ ቱሪስት መቀበያ አይሆንም። ስለዚህ ያ ሁሉ አሁን አልፏል። አሁን ጥሩ አምስት ኮከብ፣ አራት ኮከብ፣ ሶስት ኮከብ የምንላቸው ሆቴሎች ተፈጥረዋል። ግን ቱሪስቱን የሚገርምሽ ፈረንሳይ ብትሄጂ ፈረንሳይ ሳምንታዊ የፈገግታ ሳምንት ይባላል። አየሽ፣ ቱሪስትን ለመቀበል በእያንዳንዱ ሆቴል የሙስሊሞች የሶላት ቦታ ይመደባል። በእያንዳንዱ የአረብ ሀገር ቱሪስቶችን ለመቀበል የሚደረገው አስተናጋጆች ከአየር መንገድ ጀምሮ እስከ ሆቴል ድረስ ሂጃብ የለበሱ አስተናጋጆች ይመደባሉ። እንግሊዝም አየር መንገድ ይጠቀምበታል። እኔ ጋር የለም። ይሄ የመስተንግዶ መንከባከብ ሁኔታ ዝግጅት የለም። ቱሪስት ከመጣ ኢንቨስትመንት ይመጣል። ኢንቨስትመንት ከመጣ ንግድ ይመጣል። እንደ አፋር ግመል ተሳስሮ የሚሄዱ ናቸው እነኚህ። እኔ ደግሞ እዚህ ጎረቤት ሀገር ያለው ተፈጥሯዊ ሁኔታ ነዳጅ አምራች እንጂ የምግብ ዋስትናና ውሃ ችግር ነው ያለባቸው። ስድስቱን የገልፍ ሀገራቶች የወሰድሽ እንደሆነ 32 ቢሊዮን ዶላር ይመድባሉ ለቱሪዝም። ሙቀቱ ሲመጣ ሁሉም ይወጣሉ። የት ነው የሚሄዱት? ሱሪያ ነበር ተቀጣጠለች። ግብፅ አስተማማኝ አልሆነም። ቱኒዚያም አስተማማኝ አልሆነችም። ወደ ቱርክ ነው እየሄዱ ያሉት። በ2014 ቱርክ ባላት ብልህነትና ፖሊሲዋ 14 ሚሊዮን ቱሪስቶችን ነው ያስተናገደችው። 14 ቢሊዮን ዶላር ነው ያገኘው ገቢ። ሰማሽ? ቱርክ እንግዲህ ወደ 6 ሰዓት አቋርጠው ነው የሚሄዱት። በዛ የተነሳ የነፍስ ወከፍ ገቢ ከ2000 ዶላር ወደ 10,000 ደረሰ ዶላር ገቢው የነፍስ ወከፍ። ቱርክ ከውጭ ዕዳዋ ነፃ ሆነች በቱሪዝም የተነሳ ብቻ። እኔ ግን እዚህ 1 ሰዓት ከ45 ደቂቃ ነው። ሳኡዲ ለምሳሌ 2030 የሚባል ፕሮጀክት አለ። 2030 እስከ 30 ሚሊየን ቱሪዝም እናስተናግዳለን ብሎ ሃይማኖት ግን ያን ሁሉ ሰብረው በ2023 ባለፈው ዓመት ወደ 106 ሚሊየን የሃይማኖት ቱሪስቶችን ያስተናገዱት 250 ቢሊየን ሪያል ነው ገቢ ያገኙት። ሰማሽ? እነኛን ሁሉ የሚያስተናግዱበት የምግብ ዋስትና ይጠይቃሉ፣ ይፈልጋሉ። አታክልትና ፍራፍሬ ይፈልጋሉ። እኔ ጋር በድንገት የመጣው 79 የሚሆኑ delegation መጥቶ ነበር ከሳውዲ ባለፈው እና ሁሉም ያጠየቁትና ያቀረቡት ወይ እኛ ገብተን እናምርት የምንፈልገውን የምግብ ዋስትና ለማሟላት፣ ወይ እናንተ አምርቱ ጥናቱን ስታችሁ፣ ወይ በ share እናምርት ነው የጠየቁት፣ ዶላር እንክፈላችሁ። እኛ ግን ያን ሁሉ ሶስቱንም ተግባራዊ ያላደረገ ነው። ስለዚህ የቱሪስት ማለት ለእኛ በብቸኝነት የዚች ሀገር ችግር ፈቺ የምንለው ቀኑን ይሄን ያለውን አየር በ1 ሚሊዮን ዶላር እየተሸጥሽ ያንን ቱሪስት የ1 ሰዓት ከ45 ደቂቃ እዛ ከመጣ በኋላ የኢንቨስትመንቱን ደግሞ በደንብ አሻሽለሽ በአረብኛ የታተሙ መመሪያዎች፣ ዝግጅቶች አድርገሽ በየኤምባሲው ረጭተሽ ኢትዮጵያ ለኢንቨስትመንት አመቺ መሆኗል። አጋጣሚ ግብጾች እኮ የሚፈሩት ስለ ግድቡ ለነሱ ስጋት ይሆናል ማለት አይደለም፣ ወይም እኛ እንዲያልፍልን አልፈለጉም። ግብፅ ውስጥ 30 ሺህ ቢሊዮን ዶላር ይዘው 7,000 የሳዑዲ ኩባንያዎች እዛ invest ያደርጋሉ። በእኔ ውሃ ነው invest የሚያደርጉት፣ በግብፅ አይደለም። ከዛ በተመረተው ለሚመጣው እንግዳ ሳዑዲ ውስጥ መካ መዲና ለሚጎበኘው ብርቱካኑን፣ መንደሪኑን ሁሉ ሙዙን ያቀርባሉ። አጋጣሚ እኔ አንዳንድ ጊዜ ያስቀኛል። ግብፅ በእኔ ውሃ የተመረተ ብርቱካን ተመልሶ ኢትዮጵያ ውስጥ ይሸጣል። ሱዳን በእኔ ውሃ የተመረተ ፉል ተመልሶ ኢትዮጵያ ገበያ ውስጥ ይገባል። እኔ አልተጠቀምኩበትም ይህንን እድሌን።
ስለዚህ እነሱ ስጋታቸው ምንድን ነው? ግብጾች የኢትዮጵያ ግድብ ተግባራዊ ከሆነ እነኚህ ኢንቨስተሮች ኮብልለው ወደ ኢትዮጵያ ይሄዳሉ። ያን ጊዜ እኔ ባዶ ሜዳ ላይ ይቀራለሁ የሚል ስጋት ስላለባቸው ነው። ኤሚሬቶችም እዛ invest ያደርጋሉ፣ ኳተሮችም እዛ ያደርጋሉ። ስለዚህ ይሄ ነው ስጋታቸው የነሱ እንጂ የእንትኑ ጉዳይ አይደለም። እኔ ያንን አመቻችቼ እነሱን አምጥቼ እዚህ ማምረትና invest ባደርግ ኑሮ ችግር የተቃለለ ማለት ነው። ኢትዮጵያን ያላትን ተፈጥሮ ሁኔታ በትክክል ሁኔታ አሳወቅሽ ማለት ነው። ያን ጊዜ ችግሩ ይቀረፋል፣ ኑሮ ውድነቱ ይቀረፋል። እንኳን ለውጭ አይደለም ለሀገራችንም የተረፈ ምግብ አላህ ያሳይሽ። እንግዲህ አሁን ሽንኩርት 130 ቃሪያ 1 ብር፣ አንድ ቃሪያ 1 ብር የሚሸጥበት እጅግ ጓሮሽ እኮ የሚበቅል ነገር ነው። ስለዚህ ስንፈት አለብን። ኢትዮጵያዊ ትውልድ ደግሞ ኢትዮጵያን አያውቃትም። ማዝነው ይሄ ነው። አሁን 737% የምንለው ይሄ አዲሱ ትውልድ ኢትዮጵያን ሁልጊዜ ስደት ስደት ይላል። የት ነው የሚሄደው? ሳውዲ ሊሄድ ነው? ደቡብ አፍሪካ ሊሄድ ነው? አሜሪካ ሊሄድ ነው? ወይም ረሻ ሄዶ ውትድርና ገብቶ ዩክሬንን ሊዋጋ ነው? ሰማሽ? እና አሁን ተጣቧል። ዓለም በሙሉ የተወጠረበት ሰዓት ስለሆነ ወደንም ጠላንም እዚሁ ሀገር ነው የሚበጀን፣ እዚሁ ነው መቆየት የምንችለው። ስለዚህ ይህን እንዴት ኑሯችን እናሻሽል፣ በመስኖ እንጠቀም ነው ጥሪያችን። ከሰማይ ውሃ እንጠብቅ፣ ያሉንን ሐይቆች፣ ወንዞች። ግብጾች በአጋጣሚ አንዳንድ ጥናቶች በደንብ ሰርተዋል። ኢትዮጵያ እኮ ይሄን ግድብ ብታቆም፣ ይሄን ውሃ ናይልን በተንኮል ብታስብ ኑሮ ስድስት መጋቢ ወንዞችን አቅጣጫቸውን ቀይራ ሰማሽ ወደ ሌላ እንዲፈሱ ታደርጋለች። ያን ጊዜ ይሄ ወንዝ ደረቅ ይሆናል። ስለዚህ ባካችሁ ኢትዮጵያን ባንነካካ ጥሩ ነው ብሎ ከእነሱ ደግሞ አዋቂዎች በሳሎች አሉ። ይሄን እያሉ የሚዳስሱ፣ የሚጽፉ፣ ምክር የሚሰጡ። አጋጣሚ ግን ከአሁኑ ጊዜ ያለው ሁኔታ ስትገነዘቢ ግድቡን በደረቁ ሊመታ ነበር፣ አመለጣቸው። አሁን ያ ካመለጠ በኋላ የፖለቲካ የእድሜ ማራዘሚያ ሆኗል የኛ ግድብ ታሪክ። ይሄ ሶማሌ መግባቱ ከሜዳ የመጣ አይደለም። የግብፅ ሕዝብ በሙሉ ጮኸ፣ ኑሮ ውድነቱ ተነሳ፣ ብራቸው ወደመ። ግድቡም እንዳለ አሁን በአደጋነት ነው ያለው ተባለ፣ መሰከሩ ራሳቸው። ይሄ ባለበት ሁኔታ ላይ እንደገና ህዝቡን ለማረጋጋት ኢትዮጵያን አጠፋላችኋለሁ ባለኝ የ military ኃይል ብሎ ወደ ሱዳን፣ ወደ ሶማሌ መግባት፣ ሱዳንም እንኳ አልተሳካለትም። ስለዚህ ሆን ተብላ የምትቦካ ነገር አለች። ያ ደግሞ እኛን አይጎዳንም አንድነቱ እስካለ ድረስ። ልዩነቱ ካለ ይህን ክፍተት ይጠቀማሉና ጥንቃቄ ይሻል እዚህ ላይ ማለት ነው።
እውነት ነው። እንግዲህ ወደ ጨዋታችን መገባደጃም እየሄድን ነው። እንደው አንድ ጥያቄ ባነሳ ደስ የሚለኝ እንግዲህ በተለይ ከቅርብ ጊዜያት ወዲህ ኢትዮጵያ ከአረብ ሀገራት ጋር ያላት ግንኙነት የጠነከረ ነበረ የሚመስለው ወይም የጠነከረ ነው ማለትም ይቻላል። እኔ በእኔ እድሜ ከማውቀው ሳየው በርካታ የአረብ ሀገር መንግስታቶች ኢትዮጵያ ውስጥ መጥተው ብዙ ኢንቨስትመንት እና ድጋፎችንም ሲያደርጉ ተመልክቻለሁ። እና አሁን ደግሞ ሰሞኑን ያለው ትኩሳት ትንሽ ለብዙዎቻችን ለሚያውቀውም ለማያውቀውም እንደ ትኩሳት የሆነ ነገር አለና እንደ መፍትሄ ሀሳብ በዚህ ጉዳይ ላይ የሚሉትን እንዲሁም ደግሞ አሁን ያለንን እንደውም ዛሬ ከመውሊድ ጋር ተያይዞ ነው እና የተገናኘ ነው። ይህንን ገጸ በረከትስ እንዴት አንድነታችንን ሰላማችንን ለማምጣት እንጠቀምበት?
አሁን እኛ ጋር ምናልባት የቤት ስራ በጣም ያስፈልገናል። ሀገራችን የምልሽ እስካሁን ድረስ በጥናት ላይ ነው ያለሁት። ቀን በቀን ከችግር ወጣን ስንል መልሶ ደግሞ ሌላ ችግር ይመጣብናል። ግድቡ አመልጧል፣ እሱ አያሳስበንም። በደንብ አድርገሽ የምትጠቀሚበት ራሱን የቻለ አንድ የተደበቀ ወይም እንትን ፈንጅ፣ የተቀበረ ፈንጅ ማለት ይችላል። ነገሩ ጠንቶ ከጠና ግብጾችም ሆነ ሌሎችም የማይገዙ ከሆነ አማራጭ ሊሆነን ይችላል። ይሄ በግልጽ የተነጋገርበት ነው ከግብጾች፣ የእነሱም ስጋታቸው ነው ይሄ ሰማሽ። ምንም ሊያደርጉት አይችሉም። በአሁኑ ጊዜ ቢደፍሩት ይሄን ግድብ ወደ ጎን 150 ኪሎ ሜትር ወደ ላይ 25 ሜትር ማዕበል ፈንድቶ ከሂሮሺማን ካጠፋው ፈንጅ 1000 በላይ ጉልበት ያለው ፈንጅ ነው የሚፈነዳው። ስለዚህ ሱዳን እንዳለ አጥፍቶ ግብፅ ውስጥ እስከ አስዋን ግድብ የሚደርስበት ሁኔታ ነው ያለው። ይሄንም ያውቁታል። በሳተላይትም በጥናታቸውም አረጋግጠውልኛል። ይሄ የማያሰጋን ነው። ግን ለምን በዚህ አካባቢ ወደ ሶማሊያ አካባቢ ሄደው አሁን ጠብ ጫሪነትን ለመፍጠር ሞከሩ? እኛ ምንድን ነው ኖሩ ከባህር አልባ ሆነን? አጋጣሚ ብዙዎቻችን ያልተገነዘብነው ኤሪትሪያን የማስገንጠል ሁኔታ የግብጾች እጅ ነበረበት። ቡጥሮስ ቡጥሮስ ጋሊ የሚባል ኢትዮጵያን ከቀይ ባህር ለማራቅ ሆን ተብላ የተሰራች ስራ ነው። ጅቡቲ አረበኛ ተናጋሪ ሆናለች፣ አረብ ሊግ ላይ ያስገቧት። ሶማሌ በአጋጣሚ ዛሬ ያለው እንኳ ፕሬዚዳንቱ መሐመድ ሼክ የሚባለው ወይ የውጭ ጉዳይ ሚኒስቴሩ ነሽ እንደሆነ ጥምር ዜግነት ያላቸው እኮ ነው። የሶማሌ እነዚህ ይወክላሉ አይወክሉም አናውቅም። እኔ እንዴት አድርገውም እንደመደቧቸው ሰማሽ። ስለዚህ አንዱ ወደ አሜሪካ ዜግነት አለው፣ ሌላኛው እንግሊዝኛ፣ አረበኛ ቋንቋ እንኳ አይናገሩም። በአጋጣሚ የአረብ ሊግ አባል ሆነው አረበኛ ቋንቋ አይናገሩም፣ እንግሊዝኛ የሚናገሩት። ትናንት የውጭ ጉዳይ ሚኒስትራቸው ኳታር ውስጥ አልጀዚራ ሄዶ ጥያቄና መልስ ሲቀርብለት በእንግሊዝኛ ነበር ሲያቀርብ የነበረው። እንግዲህ የአረብ ሊግ አባል ሁና አረበኛ ቋንቋን የማይናገሩ ሀገሮች ማለት ነው። ከዛ አልፎ የ defense የመከላከያ ደንባችን ይከበር ሲሉ እንደዚህ እኮ ፈለስጢማውያን በጎናቸው ወደ 42 ሺህ የሚሆኑ ህጻናቶችና ሴቶች ተገለዋል። ወደ 102 ሺህ የሚሆን እኮ ቁስለኛ አለ። 225 ሺህ ቤቶች ፈርሰዋል እኮ ጋዛ ውስጥ፣ ሰማሽ፣ በእስራኤል። እሺ የመከላከያ ካለ ፈለስጢን እኮ አንዱ አባል ሀገር ነች፣ አረብ ሊግ አባል። የእነሱ ጉዳይ እዛ ጎረቤታቸው ሁሉ እያለ ኃይል ካላቸው ለምን አልተወጡትም እዛ ኃላፊነታቸውን? ምንድን ነው ወደ እኔ ጎረቤት መጥተው በዚህ በኩል የገቡት የሚለውም አነጋጋሪ ጉዳይ ነው። ዋናው ግብጾች እንደማያደፍ ከአሁን በፊትም በ1875 እና 76 ሙከራ አድርገው 20 ሺህ ሰራዊት አጥተው ነው የሄዱት። በ1946ም 64ም ከሶማሌ ጋር ለማበር ሞክረው ነበር። ያ ሁሉ አልተሳካላቸውም። አሁንም እንደማይሳካላቸው ያውቃሉ። ግን እንደ አማራጭ አሁን እነሱ ሚዲያ ላይ የማነበውና ጋዜጦቻቸው ጋር በተለይ እጅግ አፈቀላጤ የሆኑና አህመድ ሙባረክ፣ ማን ዘከርያ የሚባሉ አሉ፣ እነ እብራሂም ሸሪፍ የሚባሉ አሉ የሚባሉ የግብፅ ጋዜጠኞች የሚደጋግሙት አንድ ነገር አለ። ኢትዮጵያን ለማሸነፍ ከፈለክ የውስጥ አካሏን እንዲበታተን አርግ ማለት በዚህ በ80 በላይ ብሔር የተወጠረች ሀገር፣ በ140 ቋንቋ ተናጋሪ የሆነ የተለያየ እምነት የያዘች ሀገር። ስለዚህ እኛ መስራት ያለብን የኢትዮጵያ ውስጥ ያሉትን ተቃዋሚዎች ቦታ ሰጠን አስታጥቀን እዛው በዛው እንዲጣሉ ማድረግ ነው እንጂ ቀጥታ የኛ ሰራዊት ገብቶ ውጤት ያመጣል ብላችሁ አትጠብቁ የሚለው ድምዳሜ እንግዲህ ራሳቸው እየመሰከሩ ነው። ለምን እዚህ ላይ ሲተነትኑት ራሳቸው በተለይ ይሄ ቱርኪ ዘግሉል የሚባለው ወይም መጅዲ ከሊል የሚባለው ጋዜጠኛ ሲያቀርብ አንድ መነሻ ሀሳብ አለው። የኢትዮጵያ ወታደር ጋራው፣ ሸንተረሩ፣ ወንዙ ጋር የተለማመደ ነው። ጫካውን ያውቀዋል፣ አገራቸውን ባህሪ ያውቃል። የእኛ ግን በበረሃ ውስጥ የሰለጠነ ነው። ብዙሃነትም ቢኖረን ከ1 ሚሊዮን በላይ ቢኖረን የእነሱ 180 ሺህ ቢሆንም እንኳ የእኛ ግን ገብቶ እዛ ውጥንቅጥ በወጣው ተፈጥሯዊ ሁኔታ ላይ መዋጋት የማይችል ሰራዊት ነው ያለን የሚለውን ራሳቸው መስክረዋል። ከነ መኮንናቸው ጭምር ከነ አባስ ሒልሚ ሳይቀሩ እነሱ የነ ጄኔራሎች የመሰከሩት ነው። እኛ በበረሃ በሲና በረሃ ነው የሰለጠንነው። እነሱ ግን በጫካ ውስጥ የሰለጠኑ ናቸው። ስለዚህ በእንትን እንዋጋ ማለት ዘበት ነው፣ እናሸንፋለን ማለት። ሌላው የባህር ኃይልን እንኳን ለማሰማራት አቅም የለንም ማለት በኤርትራ በኩል ልከን በጅቡቲ በኩል ግን ያ ከአቅም በላይ ነው የሚሆነው። የአየር ኃይል እናዝምት ብንል 3000 ኪሎ ሜትር ርቆ ሄዶ ነው የሚመጣው። የምድር ጦራችን አሁን ወስደን ሶማሌ ውስጥ አሰፈርን ብንል እንኳ የመንቀሳቀስ እድሉ በጣም ውስን ነው። ሰርቆ የመግባቱ ጉዳይ፣ ሰርጦ የመግባቱ ጉዳይ ይህን እያሉ የደመደሙበት ሁኔታ ነው። ስለዚህ የውጩ አያሰጋንም። ዋናው ግን ከነሱም እቅድ ባለው እኛም ጋር ካለው ተፈጥሯዊ ሁኔታ ይዞታ አሁን የውጭ ጠላት ነው የመጣው። የውጭ ጠላት ደግሞ የውስጥ አካልን የመበታተን ሁኔታ አንዱ ክርስቲያን ይላል፣ አንዱ ሙስሊም ይላል፣ አንዱ ጉራጌ ይላል፣ አንዱ ኦሮሞ ይላል፣ አንዱ አማራ በማለት የውስጥ ክፍፍል እንዲኖር ማድረግ፣ እርስ በርሳቸው እንዲዋጉ፣ ከዛ በኋላ የሚዲያ አገልግሎት በነፃ እንሰጣለን ብለዋል እነሱ። የጽህፈት ቤት አገልግሎት በነፃ እንሰጣለን፣ መሳሪያ የሚፈልጉም ከሆነ በነፃ እናስታጥቃለን እስከ ማለት ደርሰዋል አንዳንዶቹ። ስለዚህ ይችን ደካማ ጎን ክፍተት እየፈለጉ የሚሄዱበት ስለሆነ የተያዘው አጀንዳ ያንን በመገንዘብ ይችን ሀገር ማዳን የምንችለው ደግሞ በአንድነት ነው እንጂ በመለያየት ሳይሆን በሁሉም ላይ የመጣ አደጋ ነው። Final ላይ አንድ ሁልጊዜ ከአበው የተማርኩት ነገር አለ። እንቁራሪት ውሃ ውስጥ ነው የምትኖረው። እንቁራሪት በረሃ ውስጥ ወይም ጫካ ውስጥ ቃጠሎ ተነሳ ይባላል። የዱር አራዊቶች ተሰባስበው አንበሳውም፣ ነብሩም፣ ዝንጀሮውም፣ ጦጣውም ሁሉም ህብረት ፈጠረ። ልዩነታቸውን አጠፉ። እባካችሁ ከፍተኛ እሳት አደጋ ሰደድ ስለመጣ በጋራ እንከላከል ሲሉ እንቁራሪት ምን መለሰች? እኔ ውሃ ውስጥ ነው ያለሁት አይመለከተኝም አለች። እሳቱ እየተስፋፋ ሲመጣ የመጀመሪያ እርምጃ የተደረገው ያችን ውሃ አንስቶ መወርወር ነበር። እንቁራሪቷ የመጀመሪያዋ ተቋዳሽ ነበረች ለአደጋው። ስለዚህ እዚህ ሀገር የሚነድ እሳት ሁላችንም ነው የሚበላው። ክርስቲያን አይልም፣ ሙስሊም አይል፣ ኦሮሞ አይል፣ ጉራጌ አይልም። ይህንን ከተገነዘብን ቀደም ብለን በጣሊያን ጊዜ አይተነዋል ሙከራውን። የኢትዮጵያ ሕዝብ ቀውጢ ሲመጣ፣ አደጋ ሲመጣ አንድነቱን ያጠናክራል። ከአሁኑ ግን ወደ አንድነት መግባት አለብን። ይህንን ትምህርት ካልወሰድን ሁላችንም እንጋለጣለን። የት ነው የምንሄደው? ኢትዮጵያ ታማለች እናድን የሚለው ጥሪ ነው ያለው። በዚህ መልኩ ብንደመድም ደስ ይለኛል።
እሺ፣ እጅግ በጣም ነው የማመሰግነው ስለነበረን ቆይታ። እንግዲህ ምናልባት መልካም ምኞት ዛሬ በዓል ነውና።
አዎ፣ እንግዲህ አዲሱን ዓመት ጀምረናል፣ በዓለም ጀምረናል። የመውሊዱም አዲሱ ዓመት ተከታትሎ ነው የመጡት። አዲሱም ዓመት የ2017 የመውሊዱም አብሮ ተከታትሎ መጣ። ስለዚህ ይሄ ዓመት የሰላም፣ የመረጋጋት፣ ችግራችንን የምንማርበት፣ የምናውቅበት፣ ልዩነታችንን የምናጠብበት፣ ሰላምና መረጋጋትን የምናሰፍንበት፣ ምርታችን በደንብ በአገር አቀፍ ደረጃ ሁላችንም ተንቀሳቅሰን አምራች ሆነን ኑሮ ውድነትን የምንቀርፍበት ዓመት እንዲሆን ምኞቴ ነው። ለመሪዎችም መሪዎቻችንም ልብ ይስጣቸው፣ ግንዛቤ ይስጣቸው። ይህንን ኃላፊነት የሀገርና የሕዝብን ጉዳይ ለያዙ ህዝባችሁ ጋር ቀረብ ብላችሁ መወያየት ያስፈልጋል ማለት እችላለሁ። መድረኮች ይከፈቱ፣ ውይይቶች ይከፈቱ፣ የሃይማኖት መሪዎችም ኃላፊነታቸውን እንዲወጡ እመኛለሁ። ይቺ 2017 እጅግ ፈታኝ ዓመት ናት ማለት እችላለሁኝ። እሷን ሰብረን ካለፍን ኢትዮጵያ ከችግሯ ወደ ጥሩ ቦታ ትወጣለች። ያን ጊዜ ማንም ይደፍራት የለም እና የኢትዮጵያ ማንነት ታላቅነት አሳውቀን የምናምንበት ዓመት እንዲሆን እመኛለሁ።
አሜን። አመሰግናለሁ። ውድ ተመልካቾቻችን እንግዲህ የዛሬ እንግዳችን የነበሩት ፕሮፌሰር አደም ካሚል ነበሩ። እንግዲህ ስለ ብዙ ነገሮች አውርተናል። እናንተም እንደወደዳችሁ ተስፋ አድርጋለሁ። ከቀሪ የሀገሬ ቴሌቪዥን የመውሊድ በዓል ዝግጅቶች ጋር ጥሩ ጊዜ እንድታሳልፉ እመኛለሁ። መልካም በዓል።
ነቢ ሰላም አላ ረሱል ሰላም አላ محمد ነቢይ ነቢ ሰላም አላ ረሱል ሰላም አላ محمد ነቢይ።